ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ በመከታተል ላይ የምትገኙት ጃኖ ቅማንት ሚዲያን ነው። ዛሬ አንድ ልዩ ዝግጅት ይዘንላችሁ መጥተናል። ከዚህ በፊትም አንስተነው እናውቃለን። እንደተለመደው እንግዲህ የሃይማኖት አባቶች በቅማንት ሕዝብ ላይ የሚያደርሱት ጫና አለ። ማለት የሃይማኖት አባቶች ስንል በፖለቲከኛ የሃይማኖት አባቶች ማለታችን ነው። እነዚህ የሃይማኖት አባቶች በቅማንት ሕዝብ ላይ በተለይም የቅማንት ጥያቄ ከተነሳ ወዲህ እያደረጉት ያለውን በማስረጃ ጭምር ይዘንላችሁ በተደጋጋሚ ይዘንላችሁ መጥተን እናውቃለን። ዛሬም በዚህ ጉዳይ የሚያጠነጥን ሰፋ ያለ ፕሮግራም ይዘንላችሁ መጥተናል። እስከ መጨረሻው አብራችሁ እንድትቆዩ የአክብሮት ግብዣችን ነው። እንግዲህ በመጀመሪያ የምናነሳው ፖለቲከኛ የሃይማኖት አባቶች ወይም ደብተራ የሚባሉት የቅማንትን ጥያቄ ለማፍረስ ወይም እንዲጠፋ ለማድረግ ምን ምን ተግባራትን ሰሩ፣ በምን በምን ምክንያት ነው፣ እንዴት ነው እስከ ይህን ክፋት የሚሰሩት የሚለውንና በተለይ ሰሞኑን አንድ በጣም ብዙ ሕዝብ የሚወዳቸው፣ የሚያጨበጭብላቸው፣ የሚመካባቸው መምህር ገብረ ኪዳን የሚባሉ አሉ። የደቡብ ጎንደር ሰው ናቸው። እሳቸውም የቅማንትን ትግል አስመልክቶ ከመጽሐፍ ቅዱስ የማቴዎስ ወንጌል 24 ይመስለኛል፣ ከዛ ህዝብ በህዝብ ላይ ይነሳል፣ መንግስት በመንግስት ላይ ይነሳል የሚለውን እሱን አንስተው እንዴት አድርገው ከቅማንት ህዝብ ጋር እንዳገናኙት እሱንም አንስተን የምንወያይበት ይሆናል። በመጨረሻም ጠቅለል ያለ ሀሳብ ወደ እናንተ አድርሰን እንጨርሳለን ማለት ነው። በድጋሚ አብራችሁ እንድትቆዩ እየጋበዝኩ ይዘንድር ወደ አንተ ልምጣና እንግዲህ በመግቢያ እንዳልኩት በተለይ የደብተራው ፖለቲካ በሚል ነው በተደጋጋሚ የምንናገረው። ሰዎች እንግዲህ እንዴት እንደሚረዱት እነሱ በፈለጉት እንትን ማለት ይችላሉ። እኛ ግን በሃይማኖት ሽፋን በቅማንት ህዝብ ላይ እየተሰሩ የመጡ ክፋቶችን፣ አሁንም እየተሰሩ ያሉ ክፋቶችን የምናነሳበት ነው በተደጋጋሚ። በተለይ እንደምታስታውሰው የቅማንትን ጥያቄ ለማጥፋት ቅማንት እዚህ አሁን ካለበት እንዲደርስ ያደረጉት እነማን እንደሆኑ በተደጋጋሚ ስናነሳ ነበር። በተለይ በሃይማኖት ሽፋን ቅማንት ላይ ያልተደረገ ነገር እንደሌለ በተደጋጋሚ አንስተናል። አሁን ያለውስ ምንድን ነው? ቅማንት ጠፍቷል ብለው ነበረ እንትን ሲሉ የነበሩት። እንደውም በስብከታቸው ምን ይላሉ? ቅማንት ሲነሳ አማራ ይጠፋል የሚል እንትን አላቸው። የራሳቸው እንደ መፎክር ነው የሚጠቀሙት። ከዚህ በፊት አውደ ምሕረት ላይ ሲጠቀሙት ነበር። አሁን ግን ማህበራዊ ሚዲያው ተመችቷቸው ከዚህ በፊት ሲሉ የነበሩትን በይፋ እያየነው ነው ያለው። እነዚህ ፖለቲከኛ ሃይማኖት አባቶች የሚባሉት የቅማንትን ጥያቄ ለማቆርፈድ ወይም እንዲጠፋ ለማድረግ ምን ምን ክፋትን ነው እየሰሩ ያሉት የሚለውን እሱን ለተመልካቾች እንደ መግቢያ ሰፋ አድርገህ አቅርበውና ወደ ሌሎች መወያያ ጥያቄዎች አልፋለሁ ማለት ነው። መቀጠል ትችላለን።
መልካም። እንግዲህ በመግቢያ እንዳነሳኸው የቅማንት ሕዝብ እዚህ ደረጃ የደረሰ በማን ነው ብለህ ጥያቄ ብታነሳ number one ወይም የመጀመሪያው ተራ ተቀደም ላይ የምታገኛቸው እነዚህ በመንግስት እንትን ከመንግስት ቤተ መንግስት ማይለቁ ማለት ነው። ቤተ መንግስት ለቤተ መንግስት የሚያውደለድሉ፣ መንግስት እየቀቡ እንትን እያሉ የሚኖሩት ማለት ናቸው። እነዚህ በሌላ አባባል በቤተ ክርስቲያን ቋንቋ መለካውያን ይባላሉ። መለካውያን ደብተራዎች ማለት ነው። እና ደብተራ ስንል ፖለቲከኛውን ማለት ነው። ከቤተ ክርስቲያን ቀኖናና ዶግማ ውጭ በሆነ መንገድ ፖለቲካውን ወደ ቤተ ክርስቲያን አስገብተው ፖለቲካውን በየዕለት ከዕለት ስብከታቸው፣ ንግግራቸው፣ even የነፍስ አባትነት ስራቸውን ራሱ ሲሰሩ ለልጆቻቸው ይህን ፖለቲካ የሚያሰርጹ ማለት ነው። እነዚህ ናቸው ደብተራው ማለት ነው። ከዛ ውጭ ያሉት ግን አገልጋይ ካህናት አሉ፣ አገልጋይ ዲያቆናት አሉ። አገልጋይ ካህናት የሚያገለግሉት ክርስቶስን ነው፣ እንደ ክርስቶስ ነው የሚኖሩት። ከዚህ ውጭ ግን ፖለቲካውን ከሃይማኖት ጋር እያደባለቁ እንደፈለገ እያደረጉ የሚሄዱት ግን መገለጫቸው በደብተራነት ነው። ደብተራ የሚባለው ነው የሚገልጻቸው። ደብተራ ያ ፖለቲከኛ ደብተራ በምን በዛ ነው የምንገልጻቸው። እኔ እንደዚ አይነት ሰዎችን ምንም አይነት ክብርም የለኝም፣ አክብሮትም የለኝም ለእንደዚ አይነት ሰዎች ማለት ነው። የቅማንትን ህዝብ ከገና ክርስትና ወደ ኢትዮጵያ introduce ከተደረገበት ጊዜ ጀምሮ በማሳደዱም በመግደሉም ያን ሁሉ አሁን አጫጭተው አጫጭተው እዚህ ደረጃ ያደረሱት እነዚህ ናቸው። ስም የሚለጥፉለት ራሱ ለቅማንት ህዝብ እነዚህ ናቸው። ቅማንት ከሬት ተወለደ ብለው ትርክት የፈጠሩት እኮ እነዚህ ደብተራዎች ናቸው። አውደ ምሕረት ሁሉ ይህንን ወጥተው እያወሩት ማለት ነው። ከነአን ተረገመ የሚለውን ነገር የሚያራግቡትና የከነአን ዘር የተረገመ ነው የሚለውን የነጭ የበላይነትን የሚሰብከው ኃይል የካምን ዘሮች ለማርከስ የተጠቀመበትን እነሱ በጣም እያጮሁ ነው የሚሰብኩት። ለዛም በሐዲስ ኪዳን ማለት ነው ክርስቶስ ወደዚህ ዓለም መጥቶ ለሁሉም የዓለም ህዝብ ነው መስዋዕት የሆነው። ስለዚህ በሱ መስዋዕትነት በሱ ደም ነፃ የወጣን ህዝብ የተረገመ ነው ብለው ዛሬ ድረስ የሚሰብኩ ማለት ነው። ዛሬ ድረስ ካም ተረግሟል፣ ከነአን ተረግሟል እያሉ የሚያወሩ ማለት ነው። በክርስቶስ ነፃ ያልወጡ ማለት ነው። ነፃ ያልወጡ ግን ነፃ አውጪ ነን የሚሉ ራሳቸው ማለት ነው። ራሳቸውን የክርስቲያን ማለት የሌላው ህዝብ ነፃ አውጪ አድርገው የሚገምቱ ግን እንዲህ አይነት ነገር የሚሰሩ ናቸው።
የመዝሙረ ዳዊትን መርሳት የለብን። መዝሙረ ዳዊት ምዕራፍ 16 ማይገናኛውን ጥቅስ ስለ ቅማንት የሚለው ነገር የለ ምን የለው ጎትተው አምጥተው ከነገደ ዳን ጋር አገናኝተው የተረገመ ትውልድ ነው ከቅማንቱ ለማለት የሄዱበትና ላይኖር፣ ላይቀበርበት፣ ላይጠመቅበት፣ ላይቀበርበት፣ ላይቆርብበት ቤተክርስቲያን ሲሰራ እንዲኖር ብለው የሰደቡትን ስድብ ተመልከተው። በተመሳሳይ የማርቆስ ወንጌል ይመስለኛል ሲተረጉሙ ልክ እንደ ጭልጋ አሉ። እንግዲህ ጭልጋ የቅማንት መኖሪያ እንደሆነ እንደ ጭልጋ የሌባና የምናምን መናኸሪያ ነበረች ብለው አንዷን ከተማ አንስተው ያወራሉ። ባገኙት አጋጣሚ ሁሉ ቅማንት የሚባለው ነገር ተሸማቆ ራሱን ጥሎ ሁሉንም ነገር ትቶ ወደ አማራነት ወደሚባል አዲስ ማንነት እንዲገባና የእነሱን norm፣ value ምናምን ፍልስፍና እንዲቀበል ማለት ነው። ጭራ ይዞ ማሲንቆ ይዞ እየገዘገዘ እንዲዘፍን ጃሎ እንዲል እንዲያቅራራ ነው የሚፈልጉት። ያ ነው ለእነሱ የሚመቻቸው እንጂ የነበረውን ትክክለኛ ማንነቱን ጠብቆ ክርስትናውንም ተቀብሎ በቅማንትነቱ ጸንቶ መኖር እንደሚችል ጭራሽ አይገባቸውም፣ አይፈልጉትም። እንደዛ ከሆነ ጠላት ነው ሁልጊዜ የሚረገመው ማለት ነው። ሁልጊዜ ስድባቸው፣ እርግማናቸው እዛ ጋር ነው። እኔ በዚህ በፊት አንድ ምሳሌ አንስቼልሃለሁ። አንድ ቄስ ከእብናት በእግራቸው እንትን ደርሰው አገኘኋቸው። ዋልድባ አብረንታንት አጋጣሚ እኔ ከማርፍበት ቦታ ስለነበሩ ቅን ሰው ናቸው። ተገናኝተን እሳቸው ጋር ቆየን። እዛ ስንመለስ በሁመራ በኩል መጣን። እሳቸው በእግራቸው ሊመለሱ ስለነበረ ወጪውን ከፍልላቸዋለሁ እኔ ከፍልለውታለሁ ብዬ ወሰድኳቸው። በዛ ሄዱ። ስንመጣ ሌሊት አጋጣሚ መሽቶ ነው ትክል ድንጋይ ደረስን። አባ ትክል ድንጋይ ደረስን ስላቸው አሉኝ። ምንድን ነው ስላቸው የነዛ ግሞች ሀገር አሉ። በጣም ነው እንትን የቀፈፋቸው ማለት ነው። ምን አድርገው ነው አባ አልኳቸው። ኧረ ተው ዝም በል አይነገርም ዝም በል አሉኝና ጸጥ አሉ፣ ዝግት አሉ። በቃ እዛ በኋላ ማውራት አልፈለጉም። እንዴት እንደሆነ አሁን ይሄ እንግዲህ የዋህ ናቸው፣ ምስኪን አባት ናቸው። በነገራችን ላይ ጸባያቸው ምናምን ብዙ ነገራቸው የዋህ ነው። ግን የተጫኑት load የተደረጉት internalize አድርገው የመጡት ያን ነው። ቅማንትን እንዴት አድርገህ መጥላት እንዳለብህ በዛ ደረጃ ምዕመኑ ሁሉ እንዲጠላ እንዲያደርግ እንትን እያደረጉ እንደመጡ ማሳያ ነው ማለት ነው። ስለዚህ እነዚህ ደብተራዎች ጸረ ቅማንት የሆነ ስራ ሲሰሩ ነው የመጡት። ቅማንትን ሲያጠፉ ነው የመጡት። ከነድራሹ መጥፋት አለበት ብለው ደብተራዎች እኮ ናቸው ከአፄ ቴዎድሮስ በኋላ አፄ ቴዎድሮስን ቅማንት ነው በሚል መከራ ሲያሳዩት የነበር እነሱ ናቸው። እሱ ከሞተ በኋላ ራሱ ተሰብስበው ደባርቅ ላይ ሰብስበው ሊቃውንት ምናምን የሚለውን ሽማግሌ የሚል ሰብስበው ከዚህ በኋላ ድሮ ጉዲት የምትባል ዘመዶቻቸው እንዲያረገችን ዛሬ ደግሞ ይሄ ተነስቶ እንዲያረገን ከዚህ በኋላ እነዚህን ያነገሰ ውሻ ጥቁር ውሻ ነው። ከውሻም እኮ ጥቁር ሆነ ነጭ ውሻ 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 ነው፣ ግን ጥቁር ውሻ ይውለድ ተብለው ተማማሉ ማለት ነው። እንደዛ ብለው ቅማንት ከዛ በኋላ የሚመጣ በኩርኩም ሁሉም ይቀምሳል። ጎንደር ከተማ የከተማው እንትን ይሄ municipal ምንድን ነው ይሄ የስ የከንቲባ ጽሕፈት ቤቱን ማዘጋጃ የሚባለው የሚመራው ቤተ ክህነት ነበረ በኃይለ ስላሴ ዘመን ደርግ መጥቶ እስከሚቀይረው ማለት ነው። አንድም ቅማንት እዛ ቤት እዛ ውስጥ ገብቶ እንትን እንዳይሰራ፣ ቤት እንዳይሰጠው፣ መሬት እንዳይመራ፣ እዛ እንዳይኖር ከተማ ተደርጎ በራሱ ርስት ማለት ነው። ፍዳውን ሲያይ ነው የቆየው። መንግስቱ ኃይለማርያም ሲመጣ ነው ይሄ መሬት ላራሹ የሚለው አዋጅ ማንም ሰው ገብቶ ከተማ መሬት ቤት መሬት ተቀብሎ ቤት መስራት እንደሚችል at least የመደብ እኩልነትን ለማጎና እንትን የማለት የሞከረው። ግን ያን ጭቆና በደርግ ዘመንም ውስጥ ለውስጡን ብሔር ተኮር አድርገው ቀጥለዋል። እነዚህን የቀጠሉት እንደዛ ሲያደርጉን ማለት ነው። ስለዚህ ከነዚህ ምን ይጠበቃል ነው። Okay፣ አሁን ምን እያደረጉ ነው? በቅርቡ አሁን የቅማንት ጥያቄ ከተነሳ ጊዜ ጀምሮ ያደረጉትን አንዳንድ ነገር እንይ። ለምሳሌ ፖለቲከኛው ደብተራ የቅማንትን ጥያቄ ለማቆርፈድ ወይም ለማደንበዥ የሄዱበትና ያልሰሩት ክፋት የለም። አንድም ቀን የቅማንት ንጹሐን በግፍ ሲጨፈጨፉ ኧረ ተው ቅማንት እንዴ ሰው አይደለ እንዴት ለምን እንደሚጨፈጨፉት አይባልም። በሏቸው እነዚህን ያ ቅድም እንደነገርኩ ያ በእንትን የእንትኑ ምንድን ነው የእብናቱ ካህን እንዳደረጉት ማለት ነው። ምንድን ነው ያሉት? እነዚህ ግሞች ነው። ስለዚህ እነዚህ ግሞች ያን ያክል ከተጸየፍ እንዲወገድ ነው የምሰራው ማለት ነው። ማንም ደብተራ ይሄን ነው ሲያደርግ የኖረው። ቅማንት ጥያቄ ካነሳ ጊዜ ጀምሮ ዋና የነገርና የሴራ ጠንሳሾቹ የሚያነሳሱት እንድንጨፈጨፍ ስራ የሚሰሩት እነዚህ ናቸው። ከመንግስት ባለስልጣናት በላይ ማለት ነው። ትልቁን ስራ የሚሰሩት እነዚህ ናቸው። ይልቁንም በቅማንት ህዝብ ላይ ጥላቻቸውን እየዘሩ ሌላውም ጥላቻ እንዲዘራ ቅድም እንደነገርኩ በነፍስ ልጆቻቸው በኩል በስብከቶቻቸው በኩል ጥላቻ እየዘሩ ነው የመጡት ማለት ነው። ይህን እያደረጉ ነው። በ2008 ዓመተ ምህረት ጎንደር አቡነ ቤት ገብርኤል የሚባል ስራ ገብርኤል የታህሳስ ገብርኤል የዓመቱ እየተከበረ ነው። በ2008 ታህሳስ ገብርኤል ታቦት ወጥቶ አቡኑ ይገኛሉ እዛ ጋር የነበረ ማለት እና አባ ኤልሳ የሚባለው ጳጳስ ነበሩ እዛ ጋር ወጥተው መድረክ ላይ ያስተምሩና የሆነ ነገር ነበረ፣ ስብከት ነገር፣ ስብከት ቢጤ እንበለው፣ ስብከት ቢጤ ነገር እየደሰኮሩ ነበር። በዛ ጊዜ ታስታውስ ከሆነ ክረምቱን ዝናብ አልነበረም። በዚህ በወልቃይት አካባቢ ቆላ ቆላ ቦታ የሆነ የዝናብ ችግር፣ የሆነ የአየር ንብረት ለውጥ ተብሎ ብዙ በዝናብ ማጣት ድርቅ ሆኖ እህል ምናምን ያልነበራቸው ሰዎች ነበሩ። ችግር የወጣ ኢትዮጵያ ውስጥ ችግር የገጠማቸው then ምን ይላል? መድረክ ላይ ሆነው ምን አሉ? እዘኑላቸው፣ ለነዚህ ለተቸገሩት አደራችሁን እዘኑላቸው፣ ለጠገቡም እዘኑላቸው አሉ። ለጠገቡትም አሉ። ማን የጠገበው? ቅማንት ነው። ልብ በል፣ ምን አድርጎ ነው? ህዳርና እስከ ህዳር ድረስ ቅማንት ሲጨፈጨፍ ስለነበረ ነው። ጥቅምት 24 ይመስለኛል። ጥቅምት 24 ጀምሮ በማውራ አካባቢ ሲጨፈጨፍ ነበረ። ከዛ ህዳርን እንዳለ እንትን ቆየ። ህዳርን እንዳለ እንትን ጭልጋንና መተማን ህዳር 29፣ ህዳር 29 ይህን የጨፈጨፉበት ነው፣ ጦር አዝምተው ማለት ነው። ስለዚህ ይሄ ነገር እንደዛ አድርገው ጥጋበኞችንም ለጥጋበኞችም እዘኑ ለጠገቡት እያሉ ስብከት ሰበኩ ማለት ነው። እኔ አመጣጣቸውም በደብረ ታቦር አካባቢ መጡ ናቸው። የጥላቻቸው መጠን ማይለ እንትን ህልቆ መሳፍርት የሌለው ደግሞ እነዚህ ናቸው። ምክንያቱ ደግሞ ምንድን ነው? ትልቁን የቅማንትነታቸውን እንትን የሚያውቁት እነዚህ ናቸው። ቅማንትነታቸው ከውስጥ ያልጠፋ ግን ደግሞ አማራነን ብለው ራሳቸውን የሚያታልሉ፣ ያን ማንነታቸው ከውስጣቸው ያለውን ለማጥፋትና ትውልዱ እንዳያውቀው ለማድረግ ነው የሚሰሩት እነዚህ ማለት ነው። ስለዚህ ያንን ወጥቶ በጳጳስ ደረጃ ለጠገቡት እዘኑላቸው ብሎ ቅማንትን ሲያጣጥል እኔ ትቻቸው ነው የሄድኩት። በጣም ስለደበሩኝ መስማት አልፈለኩም። ሌላው ጥር 2 እና ጥር 3 መተማ ዮሐንስ ቅማንቶች የተጨፈጨፉትን ጭፍጨፋ ያቀጣጠሉትም ያስተባበሩትም ቄሶች ናቸው። ቄሶች ናቸው። ክርስትና ቅማንት እንዳይነሳሉ ቀደም ብለው እዛ የዓይን እማኞች የነገሩ ነው። ከዚህ በፊት በጃኖ ቅማንት ሚዲያ አቅርበነው እናውቃለን። ከዛሬ 5 ዓመት ምናምን ገደማ በወቅቱ ማለት ነው። እንደዛ አደረጉ። ከዛ በኋላ የጭፍጨፋ ዕለት ህዝቡ ነፍስ ውጭ ነፍስ ግቢ ሆኖ ቅማንት እዛ እየተጨፈጨፈ ቅዳሴ ይቀድሳሉ። እነሱ በሶስት ቅዳሴ ገብተው ሰው እየተጨፈጨፈ እየተገደለ ማለት ደግሞ ለዛ ክርስቲያን እኮ ናቸው የሚገደሉት፣ ግን ቅማንት ስለሆነ በዘራቸው ለይቶ ነው። ለእነዚህ ደብተራዎቹ ዘራቸው እንጂ ሃይማኖታቸው ምንም አይሰራላቸው። ውሸት ነው። ሃይማኖታቸው ከርሳቸውን ለመሙላት፣ ቋሊማቸውን ለማሳደግ፣ በቃ የሆነ አንቱ አንቱ ተብሎ ለመኖር እንጂ በፍጹም በፍጹም ለሃይማኖቱ አይኖርም። መንግስተ ሰማያትም አይወርሱትም። በዚህ ይሄዱ ማለት ነው። ወደዛም እነዚህ ሃይማኖትን መርተው ማለት ምእመኑን መርተው ገነት ያገባሉ። ዝም ብለው በከንቱ ነው፣ በከንቱ መድከም ብቻ ነው። እንደዛ አይደሉም። እንደዛ ቢሆን የዛ ጊዜ ምንድን ነው የሚያደርገው? ታቦትን ያወጡና መስቀል ታቦት ይዘው በመሀል ገብተው ማስቆም ነው። በሚገደለው ምስኪን ህዝብ፣ በህፃናት እኮ ነው፣ ህፃናት እኮ በእሳት የተቃጠሉት፣ ሴቶች እኮ ነው በጥይት የተመቱት። መከራቸውን አይተው ወደ መግቢያ መውጫ ሳተዋቸው ከበባ አድርገው ማለት መከላከያው ቆሞ እያየ ማለት የሃይማኖት አባቱ ቆሞ እያየ ሲያስጨፈጭፍ የነበረው ይሄ ቄስ የለ ምን የለ ቅማንት ከሆነ ተጨፍጭፋ በዛ ጊዜ አብሮ እዛ እንዳለ ማለት ነው። 59 ቅማንቶች በአንድ ጉድጓድ የተቀበሩበት ማለት ነው። አሁን ልብ በል፣ ይሄንን ያደረጉ ይሄንን ያስደረጉ በምን ሂሳብ ቅማንትን ይወዱታል? ለዚህ ነው እነዚህ ሃይማኖታቸው ሳይሆን ዘራቸው ነው የሚገዳቸው እንጂ ስለ ሃይማኖታቸው ጣጣ የላቸው። ውሸታም ናቸው። ስለ ሃይማኖታቸው አንድም ገዷቸው አያውቅም። ለዚህ ማሳያ ከፈለግ በህዳር ይመስለኛል 2011 ወይም 2012፣ I think 2012 ይመስለኛል ወይ 2011 ነው። ዮሴፍ ረታ የሚባል፣ ቆሞስ ዮሴፍ ረታ የሚባል የሰሜን ጎንደር ነው የሚባለው በዛ ጊዜ ሀገረ ስብከት ስራ አስኪያጅ የነበረው ሰውዬ፣ እሱ ሰውዬ ምንድን ነው ያለው? እኔ ከዚህ ወጥቼ የምሰብከው ስለ አማራነቴ ነው በሃይማኖት አይደለም ሲል ነበረ። ዛሬ ስለ ሃይማኖት ድሮስ ምን ይመለከተዋል? እሱ የለውም እኮ፣ ሃይማኖት የለው። ሃይማኖቱን ከእርሱን ለመሙላት ነው የሚጠቀመው፣ ለመበዝበዝ ነው፣ ህዝቦችን ለማሳቀቅ፣ ለማሳደድ፣ ማንን ለማጥፋት ነው። ታዲያ ከየት ያመጣዋል ሰውዬ? እውነቱን ተናግሯል። በዛ ጊዜ ስለ ሃይማኖቱ ሳይሆን ስለ ብሔሩ ስለ ምናምን ነው የሚገደው ማለት ነው። ሌሎችን ህዝቦች ስለማጥፋት ነው የሚገደው። ይሄን አድርገዋል። ሌላው በ2008 የሽንፋውና ጉባኤን ህዝብ ሲጨፈጨፍ መተማ ዮሐንስ ቅድም እንትን I mean ሽንፋ የሚባለው ቀበሌ እንትን ከተማ ላይ ህዳር 29 እነ ደመቀ ዘውዱ ያስተባበሩት፣ የወልቃይት ኮሚቴ የሚባል ያስተባበሩት ሽንፋ ላይ የተካሄደ ወደ 50 ምናምን ሺ ነው፣ 54 መኪና ነው actually፣ በ54 አይሱዚ ተጭኖ የመጣ ከየትኛውም የአማራ ክልል የመጣ ታጣቂ፣ ሽፍታ፣ ሌባ፣ ወንበዴ ይሄ ሁሉ ተሰብስቦ እዛ ነበረ። ሲፎክር ሲያቅራራ ጠመንጃ ይዞ ሰላማዊ ሰልፍ የወታደራዊ ታሊም በለው ሲረግጥ ብሎ መጨረሻ ላይ ዘውዴ ባድመን አቃጥሏል። ያን ሰውም ገሏል። እዛ ጋር ግጭት ፈጥሯል። እንዳሰበው ባይሳካለት ማለት ነው። ያን ጊዜ አይተው ከሆነ በቪዲዮ አንድ ቄስ ወጥቶ፣ ብርሌ የሚባል የአቸራ ሊቀመንበር ወጥቶ ፍቀዱልኝና 25 ሰዎችን ስጡኝ፣ በዚህ ገብቼ ጉባኤን ሌንጫን አድመጥምጨው አቸራ ገባለሁ አለ። አተጨበጨበለት ማለት ነው። ከዛ በኋላ አንዱ ቄስ ወጥቶ ምን አደረገ? 100 ብር ለጠፈለት ከግንባሩ ማለት ነው። እንደዚህ ናቸው እነዚህ።
እነዚህ ደብተራዎች ማለት እነዚህ ናቸው። በዚህ ልክ የወረዱና በቃ በቅማንት ላይ ጠላት ነው የሚሰሩ ናቸው ማለት ነው። ይህንን ሁሉ ያስደረጉ እነዚህ ጽንፈኞች ናቸው። በተመሳሳይ የዛ ጊዜ ማለት ነው ወደ ከገንዶ የሚባለው አሁን ሸሄዲ አካባቢው ምናምን የነበር፣ በተለይ ሸሄዲ ማርያም ወር ቤተክርስቲያን በትም ማስታወስ አልቻልኩም፣ ረሳሁት። ከባቢ የነበሩ ቄሶች ወጥተው ሂዱና በሉት ይሄን ቅማንት ባርከናችኋል፣ ከዚህ በኋላ ብትሞቱም ገነት ነው የምትገቡ፣ ብትገሉም አትኮነኑም ተብሎ ባርከው ሰደዋል በሏቸው ብለው። ይህንን አሁን እንዴት አድርገህ አንተ ታስባለህ? የዘመን ፍጻሜ የሚያስብለው ይሄ ነው ወይስ በኋላ አሁን ይሄ ቅማንቱ መብቴ ይከበር፣ አትግደሉኝ፣ በማንነቴ አትግደሉኝ ብሎ የታገለው ነው? የትኛው ነው የዘመን ፍጻሜ ማሳያ? ጭካኔያቸው እነሱ ናቸው። መስቀል አንጠልጥለው ስጋው ደግሞ እንፈትታለን እያሉ ነው ይህንን የሚጨፈጭፉት ማለት ነው። ይህን አድርገዋል። ይህንን በፍጹም ልንረሳው አንችልም። ሌላው በ2012 ዓ.ም. የአዘዞና ጎንደር ከተማ ቅማንቶች በግፍ በጅምላ ሲጨፈጨፉ ያስተባበሩት ቄሶች ናቸው። የመጀመሪያውን እንትን ያደረጉት እናገኘው ተሻገር ጓንግ በ18 ማለት ነው። ጓንግ ላይ ተዋግተው በ17 ነው የጀመሩት። አልሆነም። በ18 ገበሬው ተሰባስቦ እዛ ጋር የነበረውን የጥፋት ኃይል ቤት ሲያቃጥል፣ ላም በቁሟ ነብሷ ሳይወጣ እያረደ እየገፈፈ ሲበላ የነበረን እሱን ገበሬው ተዋግቶ ሲያሸንፈው በቃ መጥፎ ምት ሲመታ እናገኘው ተሻገር እዛ የተገደለ ልዩ ኃይላቸውን አስከሬን 10 አስከሬን ይዘው ሄዱ። እንትን አዘዞ ዘጠኙን ከፍነው አንዱን ክፍት አድርገው ግን በገጀራ ቆርጠው ቆርጠው እንትን ሎዛ ማርያም የሚባለው ቤተክርስቲያን ለህዝቡ አሳዩ። ይህን ያደረገው የደብሩ አስተዳዳሪ or something somebody else ነው፣ እዛው ቄስ ነው። ይኸው እንዲህ ያደረጉላቸው እነዚህ ጉዶች። ከዚህ በኋላ እነዚህን አትማራቸው በሏቸው በሉ። ከዛ እንደገና ከመቃብሩ ወጥተው ወደ ቤታቸው ሳይገቡ ነው ሆ ብለው ያዘዞን ህዝብ የጨፈጨፉት ቅማንቱ ማለት ነው። እንዲህ ነው ቤተሰቦች ያለቁበት ማለት ነው። አምስት ቤተሰብ የተገደለው። ከዛ በቃ አዘዞ የሚባል፣ ጎንደር የሚባል እስከ አምቦበር ድረስ የሄደ ማጫ ምናምን ይሄ ዳዋዳሞት የሚባል፣ ዳዋዳሞት በነገራችን ላይ ቄሱ የነፍስ ልጁን ሁሉ ችግር ውስጥ ፈጥሮ ነበረ። ገድሏል ነው or something እርግጠኛ አይደለሁም። ያላረጉት ነገር የለም። ክፋት ማለት ነው። የአምቦበርና የማጫን የምን ከብት እየዘረፉ ስጋ በ20 ብር ኪሎ ሲሸጡ የነበሩ እኮ ናቸው እነዚህ ማለት ነው። That's it። ምን ያልተደረገ ነገር የለም። የመቃብር ቆርቆሮ ብቻ ብለህ ነው፣ ሌላም ነገር ያደርጋሉ። ያልተደረገ ነገር የለም። እዛው ጎንደር ከተማ እነ ጋዜቦ ላይ ወስደው የአንድን ሰው አንድ ወጣት አንቀው ወስደው በዚህ በከረዋ የሚባል ቻይደብር በዛ አካባቢ የመጣ ልጅ ነው። አንቀው ወስደው ብልቱን ቆርጠው ልከውታል። ይሄ ሁሉ ግፍ የመጣው በእነዚህ ነው። ቤዛዊት ማርያም የሚባል ቤተክርስቲያን የነበረ ቄስ ቅማንቶቹን ሴቶቹን አትንኩ፣ ቤታቸውን አታቃጥሉ፣ ሌላውን ግን ግደሉታል። ምክንያቱም ቤቶቹም የእናንተ ናቸው፣ ሚስቶቹም የእናንተ ይሆናሉ፣ በቃ አማራ ይሆናሉ እየረቡ ማለት ነው። እንደዚህ ብለው መመሪያ የሰጡ ቄሶች ናቸው። ይሄንን እንግዲህ በሙሉ ስትመለከተው ወደ የት ነው የሚያመራው? አሁን ይሄ ደብተራ ሁሉ ምን ሲያረግ ቆይቶ ነው ዛሬ የዓለም ፍጻሜ ምልክት እንደሆነ አድርጎ እንትን የሚለን ማለት ነው። ይሄንን ሁሉ ሲሰሩ ነው የኖሩት እነዚህ ማለት ነው። ፋኖን አደራጅና ዋና ደብተራው እነ ቆሞስ አባ ዮሴፍ ረታ ይህን ነው ሲሰሩ የነበሩት። የጎንደር ከተማን ቅማንት ያስጨፈጨፉት፣ የቁስቋምን፣ የጎንደሮች ጊዮርጊስን፣ የጎንደሮች ማርያምን ቅማንት በግፍ ያስጨፈጨፉት እነዚህ ካድሬዎች፣ እነዚህ የመለካውያን ደብተራዎች ናቸው። ይህን ያስደረጉ ማለት ነው። እና በአጠቃላይ ደብተራ ከጥንት ጀምሮ እስከ ዛሬ እስካሁኗ ሰዓት ድረስ በቅማንት ሕዝብ ላይ ያልሰራው የለም፣ እየሰራ ነው፣ አሁንም እያደረገ ነው ማለት ነው። አልቆምም። ምክንያቱም የሰራው ሴራ እንዳይጋለጥበት ማለት ነው። ያደረገው fake የማንነት ግንባታ እንዳይበላሽበት በሚል ቅማንት መጥፋት አለበት። እሱ የኔ ነው ብሎ የፈጠረውን ማለት ነው የውሸት fake ሰለሞናዊነት ለማስቀጠል ይሄንን ቅማንት ማጥፋት አለብን ብለው ሲሰሩ ነው የኖሩት ማለት ነው። በአጠቃላይ ደብተራው ይሄን ሲያደርግ ነው የቆየው በእኛ ህዝብ ላይ።
መልካም ይዘንድር። በነገራችን ላይ ጊዜ የሚበቃው አይደለም። በዚህ ቅድም ስትላቸው የነበሩ ሰዎች የሃይማኖትን ሽፋን አድርገው በቅማንት ላይ የፈጸሙት በደል በዚህ የሚታለፍ አይደለም፣ በቀላሉ የሚታለፍ አይደለም። Document ሆኖ ይቀመጣል። እዚህ ጋርም አለ። ባጭሩ እንኳን የረሳው እንደውም ወልደ ሰንበት ነው ማነው የሚባለው የማህበረ ስላሴ ገዳም አበምኔት የሚባለው ትላንት አሁን ዛሬ ራሱ ስንቱን ሰው ነው እስር ቤት አስገብቶ አስቀምጦት ያለው ሽምግልና እያለ ማለት ነው። አንደኛ ሲቀርቡ ሰው በቃ ትክክለኛ ሰው ጤነኛ መስለው የሚጠቅሙ የሚያስታርቁ ችግር የሚፈቱ መስለው ነው። ይሄ ራሱ አንድ እንትን ነው። እኔ በቀላሉ የሚታይ ነገር አይደለም። ታስታውስ ከሆነ የመተማውን ጦርነት ጊዜም ከወልዲያ ከተማ የሆነ ጥቁር የለበሰ መነኩሴ ይታየኛል። ሰይጣን መስሎ የሚታይ፣ በእርግጥ እኔ ሰይጣን በአካል አይቼው አላውቅም፣ ግን ሳስበው በአእምሮ እሱን ነው የሚመስለው። ባርኮ የሰደዳቸው የማን ጎቤ መልኬ ነው ማን ይባል ሳንጃ እዚህ ታች አርማጭሆ ተስካር ሊበሉ መጥተው መንገዱ ላይ ተዘጋግቶባቸው በኋላ ታፍረው የተመለሱበት ያ።
እንግዲህ ከአራቱም አቅጣጫ ነው የመጣው by the way፣ እና የዛን ጊዜ ያንንም የምናስታውሰው ነው። እኔ በአጭሩ እንኳን ማንሳት የምፈልገው የታውቁ ከሆነ ለአርማጭሆ ስላሴ ገዳም፣ ይሄ የቅማንት ድግና ነበረበት ጽርሐ አርያም ስላሴ ገዳም የሚባለው፣ እሱ ሲመረቅ ግጭት ነበር። አጋጣሚ ጥር ስላሴ ነው እንደዛ አካባቢ ነበረ እና የጎንደሩ መነኩሴ ማነው አባ ዮሐንስ ነው የሚባል መነኩሴ ነበረ። የቅማንት ካህናት ሂደው ጠየቁት። ህዝብ እያለቀ ነው፣ ይህን ነገር አስቁም ብለው ጠየቁት። መጨረሻ ምንድን ነው ያለው? እኔ ከጎንደር እስከ ሁመራ ቅማንት የሚባል አላውቅም አለ። ጥጋበኛ ወያኔዎች ናቸው ብሎ መለሰ። ከዛ በኋላ የትኛውም የቅማንት ካህን ዛሬ 99% ኡ የቅማንትን ጥያቄ ይደግፋል ካህኑ። ምክንያቱም የሚደርስበትን ያውቃል። ሚስጥሩን በደንብ ነው የሚያውቁት። አይተህ ከሆነ በየትኛውም አካባቢ የትኛውም ካህን ቅማንትን አይዞ ነው የሚለው በቃ። ምክንያቱም የደረሰበትን የሚደረገውን ስለሚያውቅ ማለት ነው። የዛኔ ሰው ፈልገው የዋግ ኽምራ የሰቆጣ ሀገረ ስብከት ሊቀ ጳጳሱን ላኩት ማለት ነው። በሄሊኮፕተር መጣ። ልብ በል ወዴት ወስደው እንዳገናኙ። የዛን ሰዓት ደግሞ የሆነ እኔ ይሄው ከአገው ጋር ግንኙነት አላቸው ብሎ ለመምታት ያሰቡበት መንገድም ያለ ነገር ይመስለኛል። ያ ነገር በዛ መንገድ አምጥተው ከዋግኽምራ መጥቶ እንዲመረቅ ተደረገ ገዳሙ ማለት ነው። እስከዚህ ድረስ ነው እነሱ የሄዱት። አሁን ቅድም ያነሳው የነገደ ዳን ዘር ነው ብለው ቅማንትን የጭልጋን ቅማንት የሰደቡት አሁን ሰሞኑን ራሱ አማራ የነገደ ዳን ዘር ነው እያሉ ይናገራሉ። ስለዚህ ራሳቸውን እየሰደቡ እንደሆነም የተደበላለቀ ነገር አላቸው በውስጣቸው። እንግዲህ I don't know፣ እሱን በተደጋጋሚ አንተም ስለምታቀርበው ከዚህ ጋር ባናነሳውም ሌላ ጊዜ እናነሳዋለን። ከዚህ በፊትም አንስተነዋል። ወደ ቀጣዩ ጥያቄ ልምጣና አሁን በምን በምን እንዴት ነው ይህን ክፋት እየሰሩት የመጡት፣ እንዴት ነው ይህን ክፋት የሚሰሩት የሚለውን እሱን ብታነሳው ደስ ይለኛል። ምክንያቱም በስብከታቸው ቅማንት ከተነሳ አማራ ይጠፋል የሚልም አላቸው። ቅድም ስታነሳ እንደነበረው ጦር እየመሩ ሚልኩም አሉ። እነዚህን እንዴት ነው የምታያቸው? እና አጠቃላይ አይተው ከሆነ በቅማንት ላይ የሚነዙት ጥላቻ አሁንም አለ አለ። በተለይ ጎንደር ከተማ አለ አለ፣ የትም ቦታ አለ። እንዳለ ደግሞ እነዚህ ደቡብ ጎንደሮች ናቸው። በተደጋጋሚ የምናነሳው ሲሞቱ እንኳን እዛ አይቀበሩም። ሀገራቸው ሄደው የሚቀበሩት፣ ከተወለዱበት ደብረ ታቦር ሄደው የሚቀበሩት። እና እነዚህ ሰዎች ቅማንቱን ብቻ ነው ወይስ እንደዛ የሚያደርጉት? በዚህ በሰሜን በኩል ያለው አማራስ እንዴት ነው የሚሆነው? እንደውም በዚህ አጋጣሚ አንድ እንትን ላንሳልህ የረሳሁት፣ 2007 ወይ 2008 በረሃ ለስራ እንሄድ ነበርና ከሆኑ ገበሬዎች ስራ እየሰራን ጠገዴቼ ነኝ ነው የሚል እና የጠገዴቾችን የክህነት አጠማጠም ታውቀዋለህ። መስቀላቸውን በቆዳ እንትን ይዘው አናታቸውን ክፍት አድርገው ነው የሚጠመጥሙት። I don't know ሙቀት ስለሆነ ምን እንደሆነ አላውቅም። እና ቁጭ ቄስ ነው እኮ፣ ቁጭ ብለን እየበላን ጠርጥሮናል። የሆነ ስራ ስንሰራ የሆነ ጥንካሬያችን ምናምን ጠርጥሯል መሰለኝና ስለ ቅማንት በተደጋጋሚ ያወራል። ጅራት አለው ይላል። የሆነ የሚባለውን ተረት ስለ ቅማንት የሚባለውን በሙሉ ይናገራል። መጨረሻ ምሳ ልንበላ ቂጣ ነው የሚበላው እዛ በረሃ ላይ። አሁን እኮ ቆርሶ ሰጠንና ባርኮ በአብ ወልድ መንፈስ ቅዱስም ብሎ ባርኮ ሰጠንና አይጣል እንጂ ከዚህ መሃል እኮ አንድ ቅማንት ቢኖርና ቀድሞ ቢቆርሰው ሳንጠግብ እንነሳለን አይበረክትም ብሎ ተናገረ። ከዛ በኋላ የተፈጠረውን ማውራት አልፈልግም፣ ግን በዚህ ደረጃ ነው ወርደው እነሱ ካህናት እኮ ናቸው እንግዲህ ደግሞ ትላንት ቅማንት የነበሩ ሰዎች እኮ ናቸው። እና እንደዚህ እስከዚህ ድረስ ነው ወርደው ቅማንትን እያንቋሸሹ የመጡት። እንደውም ቅድም አንተ ያልከው ምክንያት እንኳን ስጠይቃቸው ቅማንትን የሚጠሉት ኧረ ተው ዝም በል ዝም በል ዝም በል ነው የሚሉ፣ ፍራቻ frustrate እንዲያደርግ ሰው እንዲፈራ ማድረግ ነው የሚሰሩትና እንዴት ነው እንቅፋት እየሰሩት የመጡት የሚለውን ሰፋ አድርገህ ብታነሳው ደስ ይለኛል። መቀጠል ትችላለህ።
መልካም። አሁን ጎንደር ላይ ማን ነው የሚበጠብጠው? ይህ እኮ ግልጽ እኮ ነው፣ የታወቀ እኮ ነው። እነዚህ የጣሊያን እንቁላል ቀቃይ የነበሩ እኮ ናቸው፣ ባንዳ የነበሩት ማለት ነው። አይተህ ከሆነ የሆነ የጣሊያን እንትን አለ፣ ፊልም አለ፣ የቆየ የቆየ ፊልም black and white፣ በሱ የተሰራ ፊልም ደብረ ታቦር ሂዶ ለጣሊያን እንዴት እየሰገዱ እንደተቀበሉት ታውቃለህ። አብዛኛው ይሄ አሁን የፋርጣ የሚባለው የጣሊያን እንቁላል ቀቃይ የነበረ ባንዳ ቡድን ነው በሙሉ ማለት ነው። So ይሄ ባንዳ ቡድን ኃይለስላሴ ሲገባ ለኃይለስላሴ ጭራ እየቆላ ተጠጋ ማለት ነው። አርበኞቹ ቅማንቶቹም እዛ የነበሩት፣ ሌላው የሰሜን ጎንደር ሰው አርበኛ የነበሩት ያንን ይቃወሙ ነበር። ኃይለስላሴ አገር ጥሎ የሸሸ ባንዳ ነው እሱ ራሱ። ስለዚህ መጥቶ ንጉስ መሆን አይችልም የሚል እንትን ስለነበራቸው የአርበኛው አቋም ሌላ ነው፣ የእነዚህ ባንዳዎች አቋም ሌላ ነው። ባንዳ ከመጣውና ከሄደው ጋር መኖር ነው። አይተህ ከሆነ የፋርጣ ልሂቃን የሚባሉትና ደብተራዎች ደርግ ሲመጣ የደርግ ዋና ኢሰፓ ነበር። በኃይለ ስላሴ ዋና ጣሊያን ሲመጣ የጣሊያን ባንዳ ነበር ዋና ማለት ነው። ከዛ ጣሊያን ሲሄድ ደግሞ ለኃይለ ስላሴ ዋና አገልጋይ የሆኑት እነሱ ናቸው። ምክንያቱም ኃይለ ስላሴ አርበኛውን ስልጣን ሊሰጥ አይችልም፣ ሀቀኛ ነው፣ ለስልጣን አደጋ ነው ይሆንብኛል ስላለ ተላላኪውን ነው ያመጣው።
ጎንደር ጣሊያን ጥሏቸው ሄደ። ግንቦችን በህንፃዎችን በሙሉ ለፋርጣ እንትን ደብተራና ይሄ ልይቃን ምናምን ወራሪ ነው አምጥቶ የሰጠው። እዛ የሰፈሩት በዛ ምክንያት ነው። በ1950ዎቹ ማለት ነው። ከዛ 50ዎቹ ከዛ በፊት ጀምሮ ማለት ነው። ጣሊያን ከወጣ ጊዜ ጀምሮ ከ40ዎቹ ጀምሮ ማለት ነው። ያን ቦታ ያዙ፣ ጎንደርን ተቆጣጠሩት። ማዘጋጃ ቤቱ ምናምን everything የእነሱ ሆኖ ቀረ ማለት ነው። የትም ቦታ አሁን እነሱ ነው የተቆጣጠሩት። ቤተክርስቲያን አካባቢ ስትሄድ አብዛኛውን እነሱ ነው የተቆጣጠሩት። ከቅርብ ጊዜ ወዲህ የወገራ የሚባል እንትን አለ። የወገራ የሚባል የካህናት ቡድን አለ። አንድ ቡድን ማለት ነው። ወገራና ደብረ ታቦር እሳትና ጭድ አሁን እንትን ይላል። ሌላ ቦታ የለም። ያዘው ልቀቀው፣ ይሄ ወገራ ነው፣ ይሄ ወገራ ነው። በቃ ቤተክርስቲያን ሁሉ ለይተው እንትን ይላሉ። ባለፈው ሲጋደሉ በአታ ላይ የገደሉት አንድ መሪ ጌታ ታውቃለህ፣ የሰሜን ሰው ነው። በዛ ምክንያት የተጋደሉት። በእንደዚህ አይነት ሁኔታ ነው የሚቀጥሉት ማለት ነው። So ጎንደርን የተቆጣጠረው ያ የባንዳ ቡድን ነው። ልክ ጣሊያን ሲሄድ ደግሞ ማን ገባ? ለኃይለ ስላሴ። ኃይለ ስላሴ ሲሄድ ማን ገባ? የደርግ ዋና ኢሰፓ፣ አሁን ባለፈው የሞተው እንትና አባ መርቆሬዎስ የሚባለው ፓትሪያርክ፣ እሱ የኢሰፓ ዋና ስራ አስፈጻሚ የነበረ ማለት እዛ አድራጊ የቀይ ሽብሩ ምናምን ተዋናኝ ነው ሰውዬ። ግን ፓትሪያርክ ሆነ ደግሞ በኋላ ትክክለኛ ጳጳስ ገሎ ደርግ አስሮ ምናምን አሰቃይቶ፣ ግን ይሄኛው ወደ እንትን አመጣው። ከዛ በኋላ በቃ የኢሰፓ ምንድን ነው ኢሰፓ ምናምኔ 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 ይሄ ምንድን ነው አብዮታዊ ምናምን ምናምን የሚል መፈክር ሁሉ ሲያሰሙ የነበሩ ናቸው በራሳቸው ማለት። አሁን ይሄን ያደረገ ወያኔ እንደማትቀበለው ሲያውቅ ወዲያው ሲመጣ የት ሄደ? ጥርግ ብሎ ጠፋ ማለት ነው። ወያኔ ልትቀበለው አትችልም፣ ያውቃላ። ጠፋ። እዛ ውጭ እንትን ውጭ ሄደው የፋርጣ ሲኖዶስ መስርተው ነበረ። የፋርጣ ሲኖዶስ ሌላ ቦታ እኮ የለውም። ቁጥራቸው እዛ የነበሩ ጳጳሳት አብዛኛዎቹም maybe አንድ ሰው ወይ ሁለት ሰው ሌላ ሰው ልታገኝ ትችላለህ። አገው አንድ አገው እንደነበረ አውቃለሁ። ከዛ ውጭ maybe የወልቃይት ሰው አባ መርቆሬዎስ የሚባለው ሰው ይመስለኛል። ከዛ ውጭ ፋርጣ ነው ሌላው። በጣም ብዙ የደቡብ ጎንደር ማለት ነው ፋርጣ ማለት ነው። የደቡብ ፋርጣ ወረዳ ነው ስያሜው፣ ግን ፋርጣ ማለት በደቡብ ጎንደር የመጣው ማለት ነው። የፋርጣ ማህበር የሚባል ስላለ የዛ ማህበር አባላት ናቸው እንደዛ ያደረጉት። አሁንም ቤተክርስቲያን መጥተው ገብተው በብልጽግና መጥተው ሰተት ብለው ገብተው ለብልጽግና ጭራቸውን እየቆሉ ብልጽግና ደግሞ ጉድ ሲያረጋቸው ያረጉትን ታውቃለህ። እነሱም እንዴት እንደተዋረዱ ቤተክርስቲያን እንዴት እንዳዋረዱ አሁን ምን ላይ እንደደረስን አስበው። እነዚህ ናቸው። ከዛ ከዚህ አገር ቤት የነበሩት የኢህአዴግ ዋና አጨብጫቢ ነበሩ። ዋና ዋና ተቀጥላ ማለት ነው። በኋላ ደግሞ አሁን ብልጽግና ሲመጣ ብልጽግና ጋር ነው። ሌላ ነገር ሌላ መንግስት ቢመጣ እዛ ነው። ተጣጣፊ ነው የፋርጣው ይሄ የሴራ ቡድን ማለት ነው። ህዝቡን አይደለም። ይሄ የልሂቃን የሚባለው ቡድን ቄሱ፣ ደብተራው፣ የፖለቲከኛው ምናምን የተማረ የሚባለው በሙሉ ተጣጣፊ ነው። እንደ ወቅቱ ነው የሚሄደው። Opportunistic ነው። ልክ እንደ እንትኑ እንደ ንፋሱ ነው። የንፋሱን አቅጣጫ ያያል፣ ከንፋሱ አቅጣጫ ጋር ይሄዳል። እንደ ድሮው ጀልባ ማለት ነው። ሞተር አልባ ጀልባ በንፋስ አቅጣጫ ሲጓዝ የሚለው ልክ እንደዛ ናቸው። እነዚህ ሁልጊዜም ጥቅመኞች ናቸው። ይገባሉ፣ አንተን ገለባብጠው ያጠፋዋል። አንተ የሆነ መስሪያ ቤት አስተዳዳሪ ብትሆን ከአንተ ስር ምክትል ምናምን የሆነ ከመጣ ፋርጣ የዛ ጊዜ ፍራ። በዙሪያ ማዞር የለብህም። Delegate ካረከው ታማኝ መስሎ ጭራውን እየቆላ በቃ የፈለገ ተሸክመ ሄድ ብትለው ተሸክሞ ይሄዳል። ከገለበጠ በኋላ አንተን መድረሻ ነው የሚያሳጣ። ስምን አጥፍተው አዋርደው ከዛ መስሪያ ቤት አጥፍተው እነሱ ይነግሱበታል። ከዛ በኋላ በሙስና መረባቸው ይቆልፉታል፣ ለዘላለም ያደርጉታል። ያን መስሪያ ቤት ጎንደር ዩኒቨርሲቲ እንደዛ ነው ያደረጉት። ሆስፒታሉ እንደዛ ነው የሚያደርጉት። ሌላው ቦታ ብትሄድ እንደዛ ናቸው። እና ያንን ተከታትለውት የኖሩት እነዚህ ናቸው የሚሳደቡ። አሁን ይሄ በዚህ በወልቃይት ምናምን ወልቃይት እኮ ከአክሱም የነበረ ቅማንትና ቤተ እስራኤላዊ ነው። ምን ይሄ እኮ ግልጽ እኮ ነው። ከዛ ሲሳደድ መጣ፣ ሁለቱም በዛው ገባ። ከዛ ተጠምቆ የቀረው ቅማንት አሁን እዛ ወልቃይት የቀረው ቅማንት ነው ተጠምቆ የቀረ ማለት ነው። ቤተ እስራኤላውያን እምቢ ያሉት ደግሞ ያልተጠመቁት ቤተ እስራኤላውያኖች ደግሞ ሂደዋል። ብዙዎቹ በጣም ሂደዋል። እነሱ አጠማጠም የቤተ እስራኤል ካህናትን አይታችኋል? ሲጠመጥሙ ክፍት ነው ላይ እስቲ እያቸው በደንብ አድርገህ ሲጠመጥሙ ከላይ ክፍት ነው። የወልቃይቱ ቄስ ዛሬ የሚጠመጥመው የዛ ቤተ እስራኤል ጥምጣም ነው። ሌላ ነገር አይመጣም። ከየት ያመጣል? ያን እኮ ነው የሚጠቀመው። ክፍት ነው ያልከው ለዛ ነው። የመጡት ቅማንትና ቤተ እስራኤል ናቸው። እዛ ተጠምቀው የቀሩት እዛው ቀርተዋል። ወልቃይቴንን እያሉ ማለት ነው። ወልቃይት የሚል ማንነት ይዘው በዛው ቀርተዋል። አሁን አማራነን የሚል እንትን መጥቷል። በሆነ ጊዜ ሲመቻቸው ትግሬ ነን ብለው ነበር። አሁን እዛ ጫና መጣ ብለው ግርግሩ ደግሞ ወደ አማራ መጡ። ነገ ደግሞ አሁን የሆነ ነገር ቢሆን ወደ ትግሬ ይሄዳሉ። ወይ ቅማንት ቢነሳ ቅማንት ነን ብለው ይመጣሉ። We will see። ከዚህ የተለየ ምንም እንትን የላቸውም። ያን ነው የሚያደርጉት። የሚሳደቡትም የሚያዋረዱትም አቋም የሌላቸው ሰዎች ናቸው። ከወቅቱ ጋር የሆነ ነገር ለማድረግ ማለት ነው። እና ይሄንን መረዳት እንችላለን። እነዚህ በምን በምንድን ነው አሁን ቅማንት የሚያጣጥሉት? አንደኛ በስብከታቸው ነው። በስብከታቸው በቃ የፈለገ ነገር ስብከት ቢሆን ይሄንን ነው ተግተው የሚሰሩት ስራ ማለት ነው። ተጋብቶ የተዋለደን ህዝብ ማጣላት ነው የቅማንትን ጥያቄ ይላል። ለምንድን ነው ትግራይ ራሱን ሲችል ሌላው እያንዳንዱ ህዝብ በብሔረሰብ መዋቅር ተዋቅሮ ራሱን ሲችልና ራሱን በራሱ ሲያስተዳድር ለምንድን ነው የተጋባን ህዝብ እንትን አሉት ብሎ እንትን ማይለው የማይቃወሙ? ለምንድን ነው እንደዛ የማያደርገው? ለምንድን ነው አርጎባ ጥያቄው ሲመለስ የአርጎባ ለምን እንደዚህ ይሆናል አላለም? ለምን አገዎቹ ሌሎቹ እንደዛ አይነት ራስ በራሳቸው ሲተዳደሩ በወረዳ በዞንም ቢሆን በሞግዚትም ቢሆን ለምን አልተቃወመም? ይሄ ደብተራ ለምንድን ነው ቅማንት ላይ መከራው የሚያየው? ምክንያቱም ከ195% ኡ አማራ ቅማንት የነበረ ስለሆነ ነው። ጥርሱን ነክሶ አይኑን ጨፍኖ መከራውን የሚያየው ማለት ነው። ይህን ከቅማንት ላይ ማለት ነው። ስለዚህ ተጋብቶ ምናምን በማለት ማጣጣል፣ ጥያቄውን በቃ ለማፍረስ፣ ይሄ ህዝብ ለመበተን እንደሆነ አድርገው ያስወራሉ ማለት ነው። ሁለተኛ ቤተክርስቲያንን መለያየት ነው ይለዋል። መበተን ነው ቤተክርስቲያን፣ አንድ የተጠመቀን በክርስቶስ አንድ የሆነን ህዝብ ምናምን። እንዴት ትግራይ በክርስቲያን አይደለም እንዴ? ብዙ የኦሮሞ ክርስቲያኖች የሉም እንዴ? ክርስቲያን የሆነ ህዝብ ራሱ የሚያስተዳድር የለም እንዴ? ለምንድን ነው ቅማንት ላይ እንደዛ ጥርሳቸው የሚነክሱት? አሁንም ደግሜ የምነግርህ ለምንድን ነው የተሰሩት ከቅማንት ስለሆነ ቅማንትነት ከወጣ አማራ ወደ ማንነቱ ይመለሳል፣ ወደ ትክክለኛ ማንነቱ። አሁን ከገባበት ነገር ከዚህ confuse ከሆነው ነገር ይወጣና ይሄዳል። እኛም እንትን ይሄ የምንጠጣው ጠላ እናጣለን፣ የሚመጣ ህብስት ምናምን እንጀራ ይጠፋል ነው። ሌላ ነገር የለውም እኮ። ለህዝቡ አዝነውለት አይደለም፣ በነገራችን ላይ ለከርሳቸው ነው። ይሄንን ማየት እንችላለን ማለት ነው። ሌላው አማራን ማፍረስ ነው ብለው ይነገራሉ። እነ ዮሴፍ ረታ ይሄን ነው ሲሰብኩ የነበሩት ጎንደር ላይ በአደባባይ በሚዲያ የተቀረጸ ነው። አማራውን ለማጥፋት ነው ይሄ ሁሉ ዘመቻ የሚዘመተው ነው ብሎ የሰበኩት። ጽንፈኛ ቅማንት እያሉ ውስጥ ለውስጥ የሚነገሩት በአደባባይ ይሄን ጽንፈኛ ቅማንት ብሎ ባይናገርም ሰውየው ይሄን ነው የሚያደርገው በየመድረኩ አማራን ለማፍረስ ነው እያሉ ነው። እንትናን በጣም የሚገርመኝ የእንትናን ይሄ ማን ነው አሳምነው ጽጌን ለመጥቀስ እንትና ማነው አንዳርጋቸው ጽጌ አፉ ገብቶ አይ ይሄኛው ደግሞ መጣብኝ ብሎ አሻሽሎ አሳምነው ጽጌ ጀግናው አንበሳው የዘመናችን ኮከብ እያለ ሲያሰብክ ነበር። ልብ በል፣ አሳምነው ጽጌ ምንድን ነው ያደረገው? ቅማንትን ጨፈጨፈለታ። ቅማንትን ያው ሁሉ የጨፈጨፈ አሳምነው ጽጌ ነው። ስለዚህ ደብተር አሳምነው ጽጌን ሐውልት አይደለም ታቦት ያቆምለታል ገና እድሉን ካገኙ ማለት ነው። አሳምነው ጽጌ ቅዱስ ሰማዕት ተብሎ እንደ ታቦት እንደሚቀረጽለት እንዳትጠራጠር፣ በዚህ ከቀጠሉ ማለት ነው። የሚቀጥሉ አይመስለኝም እንጂ ከቀጠሉ they will do that, we will see። ያንን ያደርጋሉ እና እንዲህ ነው የሚያደርጉት ማለት ነው። አማራን ለማፍረስ ስለሆነ በተቻለው መጠን ቅማንትን ማጥፋት አለብን ብለው ያስባሉ። ሌላው አንድ ሌላ ፋርጣ የደቡብ ጎንደር ፋርጣ ያለውን ታስባለህ። ጎንደርን በቅማንት ጎጃምን በቅባት ብሎ ያወራው ማለት ልብ በል፣ የቅማንት ጥያቄ ክርስትናን ለማጥፋት የመጣ የሃይማኖት ጥያቄ እንደሆነ አድርገው ነው ሰበኩት። 98 ወይ 99% ኡ ቅማንት ኦርቶዶክስ ተዋሕዶ እምነት ተከታይ ነው። የህገ ልቦና ሃይማኖት የሚከተሉ በጣም ጥቂት ናቸው፣ ቁጥራቸው በጣም ጥቂት የአገልጋይ ካህናት ቤተሰቦች ናቸው። ከዛ ያለፈ የለም እኮ። ይሄንን እንዴት አድርገው ለማጣጣልና ለትግሉ የአማራን መሰረት መናድ ሃይማኖትን መናድ እንደሆነ ለዚህ ደግሞ ወያኔ ከበስተጀርባ ያደራጀው እንደሆነ አድርገው የሚያወሩት ዋናዎቹ እነዚህ ደብተራዎች ናቸው። በእሳት እናጥምቃቸው አብደዋል እነዚህ ሰዎች ሲል የነበረው ማለት ነው። አንዱ የጫንድባ መነኩሴ መሳኤ ወንበዴ ማለት ነው። ሌላው የኳቢር ለምየውን ቄስ ታስታውሳለህ? በስብከታቸው አሁንም ምን ብሎ ነው የሰበከው? ግጥም ጽፎ ስለ ቅማንት የጽፈውን ስድብ ያን እኔ ቄስ ማን ጨቡድ እባላለሁ፣ ቄስ መሪጌ ማን ምናምን ጨቡድ እባላለሁ፣ ኳቢር ለምዬ ጎጥ እገኛለሁ ምናምን ምናምን ብሎ ያወራል። ያ ሁሉ ተሳድቦ ተሳድቦ ካጠፋው ይቅርታ ብያለሁ ይላል። ደግሞ መጨረሻ ገዱ አንዳርጋቸው ፈቅዶልን በለው ቢለን እንደዚህ አድርገን መታ ነው ቅማንት ወደ ግብፅ ሂድ ምናምን እያለ የሚሳደብ እኮ ነው። ይሄ ነው በስብከቱ ሁሉ ቄሱ ይሄን ነው የሚሰራው። ሌላ ቀለም ወርቅ ጨቡድ ነው የሚባለው አስታወስኩት። እንደዛ ግጥሙም ስላለ ማለት ነው እኔ ጋር በተደጋጋሚ ስንጠቀመው ነበረ። ስለዚህ እነዚህን በስብከታቸው ይሄንን ይሰብካሉ ማለት ነው። ሌላው even ጦር መርተው ይመጣሉ። ቅድም እንዳልከው ከቆቦ ሁለት መነኩሴ ነው የመጣው። አንዱ ወፈር ያለ፣ አንዱ ቀጠን ያለ ሙሉ ጥቁር የለበሰ፣ ያኛውም እንደዛው ከግልድም ግልድም ያገለደመ ከታች ተሰልፎ ጎንደር ከተማ ድረስ መጥቶ ማለት ነው። የቆቦ ጀግኖች እንትን አማራን ሊያግዙ መጡ ብለው 2011 ነው እንዲህ አማራ ቅማንትን ጨፍጭፎ ጨፍጭፎ መልሱ ደግሞ ከባድ ነበረ። በዛ ጊዜ ቤት ሲያቃጥሉ ቤት ማቃጠል ስለነበረ እስከ ክልል ሩፋኤል ምናምን የሚባለው ድረስ ተቃጥሎ ነበር። በዚህኛው በኩል ራሱ የጭካኔ የተሞላበት ስራ ስለሰሩ እርምጃ ወስዷል የቅማንቱ በዛ በኩል ማለት ነው። ምክንያቱም እኩል ካልሆን በቃ እስከ መጨረሻው ሊያጠፉ ስለመጡ ማለት ነው። በዛ ጊዜ መጥቶ ሊያግዙ የመጡ ምናምን እያለ ይህንን ቪዲዮ ሲያሳዩ ነበረ። በጣም የሚገርም መነኩሴ መነኮሰ ሞተ የተባለው ጦር መርቶ ሲመጣ፣ እንዲያውም ወደ ትግራይ ጦርነት ሲሄዱ አይተሃል። አንድ መነኩሴ ሁለት ነው ባንዲራ እየሰጠ ለፋኖ ምናምን፣ እንደገና ደግሞ ፋኖ ሲያቅራራ ምናምን ቆይቶ በሰላም ሂዱ ምናምን ብሎ አቡነ ዘበሰማያት ደግሞ ባርኮ የላከውን ደግሞ አታይም? በቡድን ተሰብስቦ ይህንን ሁሉ ሲያደርግ የኖረው ደብተራው ነው። ሀገሪቱን ያጠፋት ለእኔ ደብተራ ነው። ይሄ አሁን ምን ደብተራ ነው። ሀገሪቱን እልም አድርጎ ያጠፋት በምን? ህዝቡን በማደንቆር፣ ደደብ እንዲሆን፣ ህዝቡ ምንም ነገር እንዳያስብ፣ እነሱ ቆልፈው በፈለጉት መንገድ የሚነዱት፣ በረሃብ አለንጋ እንትን እንዲደረግ መዓት ብዙ ነገር እየደረደሩ በባህል በምን በምን ቆልፈው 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 እንዳይንቀሳቀስ አድርገው ያስቀመጡ፣ even መንግስት እንደፈለገ እንዲጨማለቅ እድሉን የሰጡ እነዚህ ደብተራዎች ናቸው። ዝም ብለህ ተገዛ፣ መንግስት ሰማይ አይታረስም፣ ምድር ንጉስ አይከሰስም እያሉ ይህን ሁሉ እያደረጉ የመጡት እነዚህ ናቸው ዛሬ ድረስ ማለት። ዛሬ በእነሱ ላይ ስለተነሳ ወጥተው ሲሳደቡ ታያቸዋለህ። እንደ ተራ ነገር ማለት፣ እንደ ተራ ነገር ጳጳስ ሁኖ አውደ ምሕረት ላይ ቆሞ አለች ዘንበል ዘንበል ጎጆ የስፍራ ባይመቻት ምናምን ኧረ በለው ጃሎ ያለ ማለት፣ ግንባሩን በለው የሚል ያበደ ቄስ ደብረ ታቦር የመጣ ነው። የነገ ዘመድኩን ዘመድ ማለት ነው። እዛው መጥቶ ይሄ እነዚህን ሁሉ እያደረገ የመጣ፣ በስብከቱም በምኑም እያበደ የመጣ ነው እና ጦር መርተው እስከ እንትን መጥተዋል። የመተማ ቄሶችን ውሰዳቸው። ብዙ ቄስ እንትኑን ጥሎ መስቀሉ ምናምን ወርውሮ ጥሎ ጠመንጃ ታጥቆ ቅማንትን ሲገል ነበረ። በጣም ብዙ ቄስ፣ በርካታ ቄስ ማለት ነው። ይሄንን ሲያደርጉ እስከ መዋጋት ድረስ የሄዱ ማለት ናቸው እነዚህ። ሌላው አሁን እኮ ይኸውልህ ቅማንት ወደ አማራ ሄዶ አማራን ለመጨፍጨፍ ሄዶ እንደዛ አድርጎ ቢሆን ቄሱም ምኑም ቢዋጋ መብቱ ነው። መነኩሴውም ሁሉ ማንነቱን ሊያድን ስለሆነ። ከኛ ሰፈር ነው እኮ መጥተው የሚጨፈጭፉን። እኛን ራሳችን ታጥቀው መጥተው፣ ታጥቀው ይዘው መጥተው መርተው እኛን ነው የሚያስጨፈጭፉት። በሁሉም ነገር በምላሳቸውም እኛን ነው የሚጨፈጭፉት። በእርግማናቸው ምናምን ምናምን ይጨፈጭፉናል። በጠመንጃ ተሸክመው አንግበው መጥተው ደግሞ እኛን እንደዛ ያደርጋሉ ማለት ነው። ሌላው ትግል የማደንበዥ ተግባራትን በመስራት ነው። ትግል ማደንበዥ ምንድን ነው የሚያደርጉት መሰለህ? ውስጥ ለውስጥ ከአደባባይ ከሚነገረው ውጭ ትልቁን ስራ የሚሰሩት ውስጥ ለውስጥ ነው። ዘመኑ አልቆ ነው ቅማንት የተነሳብን፣ ወይ መከራችን ወይ ጉዳችን እያሉ ያስፈራራሉ። ህዝቡን ምን terrorize ያደርጉታል። Then ሁሉም እዛ ምን ያደርጋል? ቅማንትን ለመጨፍጨፍ ይነሳል። ባገኘው ሁሉ ቅማንትን ያየ እባብ ያየ አይነት ነገር፣ በቃ በለው ቀጥቅጥ አይነት ነገር ሆነ ማለት ነው። ሌላው ሰውነታችን አይቀድምም ወይ? ብሔርተኝነት እኮ የሰይጣን ነው። ቅማንቶችን የቅማንት ነፍስ ልጅ ያለው ምናምን ካገኘ ብሔርተኝነት ይሄ ሰይጣን እኮ ነው፣ ዲያብሎስ ያመጣብን መከፋፈል ምናምን እያለ ያወራል ማለት ነው። ስለዚህ ምስኪን ቅማንት ያለገባው እውነት ነው እኮ አባቴ እንዲህ ብሏል ብሎ ጸጥ ይላል። ዛሬም ቀጣፊ ጳጳስ ምናምን ይሄ መነኩሴ የሚባል ወጥቶ በየቲክቶኩ ምናምን ሲያወራ የእውነት ይመስለዋል ብዙ ጊዜ እያለ ይሰማል። ሰብኮ ሰብኮ አንድ ቀን ግልብጥ ሲያደርግ ከውስጡ ያለውን ትክክለኛ ማንነቱን ያወጣዋል ማለት። ዝም ብለህ ስማ። አሁን ዋይነ በቃ ሰባኪ ወጣ መጣ፣ ይሄ ጀግና በቃ ገነት ይዞ ሊሄድ ነው ብለህ በኋላ ፖለቲካውን ሲዘረጥጠው ታገኛለህ። የሆነ ቦታ ዝርግፍ ሲያደርገው ታገኘዋለህ። ውስጡ ባዶ መሆኑን እና dramatize እያደረገ ነው አሁን ጥሩ ሰው ለመምሰል የሚሰራ ማለት ነው። ልክ እንደነ አባ ገብረ ኪዳኑ አይነቱ። ሌላው የተዋለደን ህዝብ መለያየት ነው። ተጋብተን ተዋልደን ምናምን እያለ እንዳትጠይቅ መብትን ማለት ነው። እኛ ስለተጋባን ስለተዋለድን ቅማንት መረገጥ አለበት፣ ሲጨቆን መኖር አለበት፣ ጅራታ መባል አለበት። የእነሱን ስድብ ያን የከረፋ ስድባቸውን ተሸክሞ መሄድ አለበት እንዴ? ስለተዋለደ ስለተጋባ። ሲጀመር ቅማንትና አማራ ተጋብቶ አያውቅም፣ አይጋባም። መዋለድ ተዋልዷል። መጋባት ደግሞ ከ norm ኡ ጋር ከማህበረሰቡ ፍቃድ ጋር ስለሆነ የቅማንት ህዝብ ከአማራ ጋር ተጋባ ብሎ ልጁን ፈቅዶ አያውቅም። በፍጹም እንደዛ አድርጎ አያውቅም። ቢያደርግ እኮ እስከዛሬ አይኖርም። ግን የቅማንት ልጆች አማራን አግብተዋል። ወንድም ሴትም ቢሆን ተጋብቶ እርስ በርሳቸው ማለት ነው ተዋልደዋል በሚለው እንውሰደው። ከቤተሰብ ፈቃድ ውጭ ሆነው የተማረው ምናምን ሄደው እንደዛ አድርጓል። ከዛ ውጭ ግን formally በማህበረሰቡ ወግ ባህል ተፈቅዶ አማራና ቅማንት ተጋብቶ አያውቅም በፍጹም። ይሄ ይታወቃል። ግን ተዋልደን ተጋብተን እያለን ምናምን ተጋምደን ምናምን የሚሉት አለ። መቼም የማያመጡት ነገር የለም ለጊዜው ማለት ነው። እንደዚህ እያደረጉ ማቆርፈድ ትግሉን ማለት ነው። ሌላም አለ። ሌላ ምንድን ነው? ቤተክርስቲያን እንትን ከቤተክርስቲያን ገንዘብ እያዋጡ ጠመንጃ ሲገዙ፣ ጥይት ሲገዙ ሲደጉሙ ነበሩ። እነዚህ በለው ያዘው ፋኖ በያዝ ጀግና እያለ ለፋኖ ጠመንጃ ጥይት የሚገዛው ከቤተክርስቲያን፣ ያ ቤተክርስቲያን ሀብታም ነች ታውቃለህ። ከዛ እያወጡ እነሱም ይዘርፋሉ፣ የሚበሉትን በልተው ግን ጥይትና ጠመንጃ የሚገዙ እኮ ናቸው እነዚህ ማለት ነው። So ዓላማው ቤተክርስቲያንንና አማራን ለማፍረስ ስለመጣ ቤተክርስቲያን ያላትን ሁሉ አውጥታ ጠመንጃ መግዛት አለባት፣ ጥይት መግዛት አለባት ብለው ጥይት የሚገዙ ሽፍታ የሚያስታጥቁ ናቸው ማለት ነው። So በዚህ መንገድ ነው ቅማንትን መከራውንና ፍዳውን ሲያስቆጥሩት የኖሩት።
መልካም፣ ለሰጠን ማብራሪያ በድጋሚ ከልብ አመሰግናለሁ። ምንድን ነው፣ ቤተክርስቲያንንና አማራን ለያይተው አይሄዱም። አንዳንዴ ስለ ቤተክርስቲያን ስታነሳ አማራ እንደተነካ ይነግሩሃል።
ከዛ ተመልሰው የአማራን ብሔርተኝነት ያቀነቅናሉ። እንግዲህ ተዋልደናል ተጋብተናል ካሉ የተዋለደ የተጋባ ሲገደል ዝም ብሎ ይታያል ወይ ነው ጥያቄው። አንተ እንዳልከው በመሰረቱ በህጋዊ ጋብቻ ደረጃ ዝም ብለህ አሁን በተለይ የክርስትና እምነት ከመጣ፣ የክርስትና እምነት ከተቀበለ በኋላ የተማረው ክፍል ሂዶ የፈለገውን ያገባል። እንደዛ አይነት ነው። ለዛም በህብረተሰቡ ዘንድ ቅቡልነት አታገኝም። በነገራችን ላይ እኔ አውቃለሁ፣ በጣም ብዙ ማውቃቸው የኔም ቤተሰብ የሆኑ ከአማራ የተጋቡ፣ ከአማራ ብቻ አይደለም ከየትኛውም ብሔር አግባ፣ ከኦሮሞ ይሁን ከትግራይ ይሁን ከምንም ይሁን ቅቡልነት የለውም። ሚስት ሚስት ናት፣ ትጋባለህ፣ ትወልዳለህ። ግን እንደ ማህበረሰብ እንደ ቅማንት accept የሚያደርግልህ የለም። ሌላው ቢቀር ቅማንት እርስ በርሱ ለመጋባት እንኳን ያለውን process እና ያለውን ስርዓት ታውቀዋለህ ዘንድር። ምክንያቱም በቀላሉ ራሱ ተነግሮ የሚያልቅ አይደለም። በጣም ከባድ ነው። በጣም ከባድ ነው። እና በዚህ ደረጃ ተዋልደናል ተጋብተናል ይላሉ። ተዋልዶ ተጋብቶ ይህን ያክል ከጨፈጨፈ ምን ሊያደርግልኝ ነው ሲጀመር? እና በተለይ በተለይ አማራ ተነካ፣ ቤተክርስቲያን ተነካች፣ ቤተክርስቲያን ተነካ፣ አማራ ተነካ ይላሉ። ስለዚህ አማራ ከቤተክርስቲያን ጋር ግንኙነት አለው፣ በእምነት ደረጃ ነው የተሰባሰበው ብለህ ስትናገር ደግሞ የለም አሉ ብለው ሌላ ነገር ውስጥ ይገባሉ። እና አንዳንዴ የሆነ የተደበላለቀ ነው። በብሔርተኝነት ስትላቸው ወደ ሃይማኖት ይሄዳሉ። በሃይማኖት ስትላቸው ሌላ የሚያጡት፣ በተለይ ሙስሊም ነን የሚሉ አማራዎች አሉ። እዚህ ጎንደር አካባቢ በተለይ የቅማንት ግጭቱ እያለ እያስፈራሯቸው አንዳንዶችም እያወቁ ሆነ ብለው ሲሳተፉ ስለነበረ እንደምታውቀው ማለት ነው። እና አንዳንዴ ድብልቅልቁ እየወጣ ነው። አንድ መምህር አሉ፣ መምህር ገብረ ኪዳን ይባላሉ። የመጽሐፍ መምህር ናቸው። By the way በስብከት ይታወቃሉ። ማህበራዊ ሚዲያ ላይ በየቦታው አሉ። ሁሉ አሜን ብሎ ይሰማቸዋል። እንደውም ከዚህ በፊት ምንድን ነው ሁለት መጠጣት ይፈቀዳል ነው የሚል ንግግር አላቸው። አረቂም ይሁን ምንም ይሁን ሁለት መጠጣት ይፈቀዳል ብለው ከየትኛው የመጽሐፍ ቅዱስ መጠጥ እንደሚፈቀድ እኔ አላቅም። እሱ ከወይን ጋር አያይዘውት ነው ወይስ ምንድን ነው የሚለው እሱን ሌላ ጊዜ ማንሳትም እንችላለን። እንግዲህ እነዚህ አባት የማቴዎስ ወንጌል ምዕራፍ 24 ላይ ያለውን ህዝብ በህዝብ ላይ ይነሳል ምናምን የሚል እሱን አንስተው ከቅማንት ጥያቄ ጋር አያይዘው ቅማንትና አማራ የሚባል የለም፣ ኦሮሞና አማራ የሚባል የለም፣ አማራን ነው እንደማነጻጸሪያ እየተጠቀሙ ከሌላው ህዝብ ጋር ነው የሚያነጻጽሩት። By the way
አማራና ቅማንት የሚባል የለም አለ። ትግሬና አማራ የሚባል የለም። ትግሬና ኦሮሞ፣ አማራና ኦሮሞ የሚባል አለ የለም? ንገር። ለምን ትፈራላችሁ? በሉ እንጂ። ስለዚህ ጌታ ምን አለ? ህዝብ በሉ እንጂ። በምን ላይ ይነሳል? በህዝብ ላይ ይነሳል። የዛ ጊዜ ዘመኑ መድረሱን እወቁት። እርስ በርስ ከአንድ ማህፀን የወጣ፣ ከአንድ ማህፀን፣ ተመልከቱ። ከአንድ ማህፀን የወጣ ማለት ምን ማለት ነው? ከአንድ ሀገር የተወለደ፣ ከአንድ ሀገር የተወለደ ደግሞ ከዚያም በለጥ ሲል ደግሞ ከአንድ ሀገር ከአንድ ባህል የወጣ አንድ ታሪክ ያለው፣ ከዚህ ደግሞ ሲያልፍ ደግሞ ተመልከቱ ከአንድ ሃይማኖትም የወጣ እየተበላላ ነው። ተመልከቱ፣ ህዝብ በህዝብ ላይ እየተበላ አሁን በዚህ ምን ልንባል እንችላለን እኛ? አንዱ አንዱን ስለ እንጀራ እየበላ የሚኖር፣ በአንዱ ጥቅም ላይ የአንዱ ኑሮ የሚመሰረት፣ አንዱን ገሎ የራሱን ኑሮ የሚያቀና፣ ሌላውን አጥፍቼ የኔን ዘር ከፍ አደርጋለሁ የሚል ይህ ምን ይባላል?
ምን አገናኘው? ሲጀመር የቅማንት ጥያቄ ከዚህ ወንጌል ጋር ምን አገናኘው? ምን አገናኘው? ለምን ከዚህ በፊት ትግራይና አማራ እንደ ህዝብ ሲጋጭ፣ by the way መንግስት የሰራው እንደ ህዝብ እንዲጋጭ ነው። ስለዚህ በትግራይ ላይ ያ ሲዘመት ለምን ይህን ስብከት አልሰበኩትም ነው? ለምን ኦሮሚያ ላይ እንደዛ ሲሆን ለምን ይህን ስብከት አልሰበኩትም ነው? ለምን ቅማንት ላይ ሲሆን አነሱት የሚለውን ብታነሳው ደስ ይለኛል። በዚህ አጋጣሚ የመጽሐፍ መምህር ናቸው ተብሎ ስለሚታሰብ አንድ ነገር ልጥቀስልህ። አሁን ቅድም ያልከው መዝሙረ ዳዊትን ለምን ያን አያርሙትም? ቅድም ያልከው ገድላት ላይ አገውን የሚሳደበው ጋላ፣ ሻንቅላ፣ ጉሬላ ምንድን ነው የሚባለው መንግስተ ሰማያት አይገባም የሚለው የመጽሐፍ መምህር ከሆኑ ለምን አስተካክሉ? እኔ ጥያቄ መጠየቅ ይቻላል ስለማናገኛቸው ነው እንጂ በዚህ ደረጃ ወርደው ግን የቅማንትን ጥያቄ ለማጥፋት ነው ወይስ ይህ ጥቅስ እውነትም ከአሁን ካለው ሁኔታ ጋር ስለሚገናኝ ነው ይህን አንስተው በዚህ ደረጃ ሲናገሩ የነበሩት የሚለውን እሱን ብታነሳው ደስ ይለኛል። መቀጠል ይችላል።
አሁን ትልቁ ችግር እኮ ኢትዮጵያ ውስጥ ከመጽሐፍ ቅዱሱ ጋር አብረን አንሄድ ብለን የተቸገርነው። መጽሐፍ ቅዱስን እኮ በደንብ አድርገው መመሪያ ቢያደርጉት እነሱ ለእኛ ከማስተማሪ እነሱ ቢማሩበት እራሳቸው ማለት ነው። ቢማሩበት ማለት ምንድን ነው? ሸምድደው መጽሐፍ ቅዱስን ጥቅሱን ምናምን ከማወቅ ትርጉሙን ከማወቅ ወጥተው ህይወት ቢያደርጉት ማለት ነው። በዛ ህይወት ውስጥ ቢኖር እኮ በቃ ህይወታቸው ያስተምረን ነበር። ለምንድን ነው እየወጡ የሚቀባጥሩት? ከመቀባጠር ለምንድን ነው በህይወታቸው ማያስተምሩን እነሱ? ያን ሆነው ማለት ነው፣ Bible ን ሆነው እንደዛ ሲሆን ነው አይደለ እንዴ? በምግባራችሁ እኮ ነው እናንተ የዓለም ጨው ናችሁ አይደለ ያለው። ጨው ቢሆኑ ምን አለ? ወጥተው በቃ ጨውነታቸውን ለመጣል ብዙ ለምን ይለፈልፋሉ? በጣም ትልቁ ችግር እኮ እሱ ነው። አሁን አባ ገብረ ኪዳን በተደጋጋሚ እኔ ስመለከት ስለ ምኒልክ የሰበከውን አይተሃል? ስለ ምኒልክ የሚሰበከው እምዬ ምኒልክ ምናምን የተጋነነ ስብከት ስለ አባ ተክለ ሃይማኖት የሚሰብኩትን አይተሃል? መሬቱን የረገጡትን ሁሉ ምናምን ምናምን እያሉ ይሰብካሉ። Okay፣ የአገው ቆሻሻ ነው፣ አገው አይመጥንም ለንግስና፣ የዶሮ ጭንቅላት ትርክት እዛ ውስጥ ገድሉ ላይ የተጻፈውን ሁሉ ይቀበላሉ ማለት ነው እኮ ነው። ይቀበላል። እንደዚህ አይነት ነው። ምን ማለት ነው? ስለዚህ አሁን እኔ እያልኩ ያለሁት ለምንድን ነው ወንጌሉ ብቻ ወንጌሉ ላይ stick አድርገው እዛው ለምን አይቀጥሉም? ወንጌሉን ብቻ ለምን አስተምር? በቃ ወንጌሉን ብቻ ማስተማር አንሷቸው ነው ከዘመኑ ፖለቲካ ጋር ያመጡ የሚደበልቁት ማለት ነው። ወንጌል ንጹህ ወንጌል እኮ ነው የክርስቶስ ወንጌል። እሱም ብቻ ቢሰብኩን እኮ እንማራለን። አለቀ በቃ። ከዛ ውጭ ፖለቲካው ጋር ለምንድን ነው የሚደባልቁት? አሁን ሰዎቹ እያመጡ ደበልቀው ደብልቀው ደብልቀው ብዙ ነገር ነው የሚያደርጉት። እኔ በእርግጥ ምንድን ነው መጽሐፍ ቅዱስ ብዙ ነገር አስተምሮናል። ጸሐፍት ፈሪሳውያን በሙሴ ወንበር ተሹመዋል። የሚሏችሁን አድርጉ፣ የሚያደርጉትን ግን አታድርጉ ተብሏል። ምዕመኑ ይህን ማወቅ አለበት። ይሄ ሁሉ ዝም ብሎ የሚቀባጥረውን okay፣ ጥሩ ጥሩ ነገር ውሰዱ፣ መጥፎ መጥፎውን ተውት። እኛ ደግሞ እንደ ጋዜጠኛ እንደ ሚዲያችን ህዝባችን የሚነካ ነገር ሲመጣ ጥሩ ጥሩውን እንወስዳለን፣ መጥፎ መጥፎውን እነቅፋለን። ለምሳሌ እዚህ በፊት ስለ ባንዲራ ሲናገር ሰምቼዋለሁ። ስለ ባንዲራ ምናምን ባንዲራ ታመልካላችሁ እዚህ ተሰብስባችሁ ምንም አይጠቅማችሁም። ትክክል ነው እሱ ስብከት፣ that's great። በግሌ እኔ እሱን appreciate አድርጌዋለሁ። እውነትም ስለሆነ ቤተክርስቲያንም እያጠፋ ስለሆነ መሰበክም ነበረበት። ምን ሊያደርግ ቤተክርስቲያን ይገባል? ጨርቅ እዛ ጨርቅ እንዴት ይመለካል? ይሄን መንቀፍ ትክክል ነው። ግን ይሄን እንትን አባ ገብረ ኪዳንን ያስተማረው ሊቀ ሊቃውንት ዕዝራ የሚባለው ሰውዬ ነው። ጎንደር ማለት ነው። ጎንደርን ብዙ ነገር እያጣመመ ሄደው ስለ ባንዲራው ወጥቶ የተናገረውን አይታል። ባንዲራው ንጹህ ነው መሆን ያለበት፣ ኮከብ ምናምን የለም ምናምን እያለ ሲሰብከው የነበረው ማለት ነው። የኖህ እንትን ጋር እያገናኘ ምናምን ሲሰብክ የነበረ ከዛ ነው። በነገራችን ላይ የሊቀ ሊቃውንት ደቀ መዝሙር ነው። በዛ የተወለደ ነው፣ በትምህርት ማለት ነው። ያንን ነገር እንትን አድርጎ መስበክ ትክክል አይደለም፣ ትክክል አይደለም። ሌላው መጽሐፍ ቅዱስ ምን ይላል መሰለ? የሰማዩ አባታችሁ አንድ ነውና በምድር ላይ ማንንም አባት ብላችሁ አትጥሩ ይላል። አሁን ይህንን ነገር ስንናገር አባታችን ሰደቡት፣ አባታችን ክርስቶስ ብቻ ነው። በምድር አባት የለንም እኛ። አባት በስጋ የሚወልደን አባት አለ። ከዛ በላይ አሁን የአባት አባት የሚባለው ለምንድን ነው? አባት አባት መባል የሚፈልጉትስ? እነዚህ አባት እየተባሉ ፖለቲካ እየሰበኩ አይደል ገደል ይዘው ነው የሄዱት። ወደ ገደል የማይወስደን ትክክለኛ አባታችን ክርስቶስ ነው። በሰማይ የምትኖር አባታችን ሆይ ብላችሁ ጥሩኝ ያለው አምላክ እሱ ነው። እሱም መከተል ነው ያለበት ህዝቡ። ለምንድን ነው ከክርስቶስ በላይ ደብተራ የሚከተለው፣ ደብተራ የሚሰብከው የሚከተለው ማለት ነው? መርጦ ለምን አይሰማም የሚሰበከውን ነገር ሁሉ ማለት ነው? ስለዚህ ይሄኛው እኔ አንዴ ግርም እንትኑ የሚያሳስበኝ ነገር ማለት ሁልጊዜ አባታችን አባታችን በቃ። ሌላው እንትኑ ሌላው ተመሳሳይ ጥቅስ ልንገርህ፣ አንድ እዛው ተመሳሳይ መጽሐፍ ቅዱስ የሚለው ማለት ነው፣ ወንጌሉ የማቴዎስ ወንጌል ምን ይላል መሰለህ? ሊቃችሁ አንድ ነውና እርሱም ክርስቶስ ነውና በምድር ላይ ሊቃውንት ተብላችሁ አትጠሩ ይላል። ሊቃውንት ተብላችሁ አትጠሩ። ግን ሊቀ ሊቃውንትም ሊቀ ትጉሃንም ሊቀ ጠበብት ሊቀ ምናምን የሚባል መዓት ነው ደብተራ። ለምን ይሄ ምን ፍላጎት ነው? ሃይማኖታዊ ነው? ማን ያስተማራቸው? ክርስቶስን ያስተማራቸው? ይሄን ከየት አመጡት? ሊቀ ሊቀ ምናምን ምናምን እንዲያውም ማዕረግ ካልተሰጠ ተብሎ ሙሐዘ ጥበብ ምናምን ይባላል። ዳንኤል ክብረት ምኑን ጥበብ? ጥበብ እኮ ጥበብሰ ፈሪሃ እግዚአብሔር ውእቱ ነው። እግዚአብሔር መፍራት ነው። ሰውን ግደሉ፣ ዘር እንትን አድርጉ፣ አጥፉ፣ ከህሊናችሁም ከታሪክም ሰርዙ የሚል ጀግና አሁን ይሄ ሙሐዘ ጥበብ ነው። ሙሐዘ ጥበባት ምናምን እንደዚህ አይነት ስማት ኮልኮሌ ስም ይደርቱና ራሳቸውን ተራራ ሰክለው ከክርስቶስ በላይ ሆነው ህዝቡ ክርስቶስ በላይ እነሱን እንዲያያቸው ተደርጎ ነው የሚሄደው። በዚህ ምክንያት የማይሆን ፖለቲካ ውስጥ እየገቡ ይዘባርቃሉ። ምንም ስቅጥጥ አይላቸው። ክርስቶስ ምን አሉት? ሊፈትኑት መጥተው ግብር መክፈል ለቄሳር ይገባል አይገባም ብለው ጠየቁት። ለምን ትፈትኑኛላችሁ? እስኪ እንትኑን አምጡት፣ ሳንቲሙን አምጡት አላል። ሳንቲሙን ሲሰጡት አየና ፎቶ ማንን ይመስላል አለ። የቄሳር ነው፣ ፎቶማ የቄሳር ነው አሉት። ስለዚህ የቄሳር ለቄሳር የእግዚአብሔር ለእግዚአብሔር ስጡ አላቸው። እንደዛ ነው። እነዚህ የእግዚአብሔርን ለእግዚአብሔር ነው ማድረግ ያለባቸው፣ የቄሳርን ለቄሳር ነው። እነዚህ ካህናት በስጋውና ደሙ እያተሙ ምዕመናን ወደ ሰማይ ወደ መንግስተ ሰማያት የሚያስገቡ እንጂ በፖለቲካ እያተሙ እዚህ እያጋደሉ እያጨረሱ ለሲኦል አቀባይ መሆን የለባቸው። ከዚህ መቆም አለባቸው። ፍጹም ፖለቲካ ምን ያደርግላቸዋል? በቃ አለቀ።
ወንጌሉን እኮ ምዕመኑ በትክክል ተረድቶት ቢሆን አይጋደልም። ማን ይጋደላል እንዴ? እኔ ሰው አልገልም። ወንጌል ከገባኝ ለምን ነው የምገለው? ሲኦል እንደምገባ አውቃለሁ። አገድዬ ነፍስን ማጥፋት በለው ያዘው ልቀቀው፣ አማራን ሊያጠፋ ነው እያለ እየሰበከ ማለት ነው። ይሄ በፍጹም በፍጹም ተቀባይነት የሌለው ስራ ነው የሚሰሩት። እና እነዚህ ትልልቅ ረጃጅም ከመጽሐፍ ቅዱስ ውጭ የሆነ ትልልቅ ረጃጅም ስም አባ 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 እየተባሉ፣ ሊቀ ምናምን፣ ሊቀ ጠበብት፣ ሊቀ ሊቃውንት እየተባሉ ሀገር እያጠፉ ያሉት። ሊቀ ሊቃውንት ከሆነ እዝራ ጎንደር ላይ ቁስቋም ላይ የተጨፈጨፉት ቅማንቶች ወደ 90፣ 95 ነው 100 የሚሆኑ ሴቶች፣ ህፃናት፣ አረጋውያን ከሳምንት በላይ ሸታው ሲቀመጡ አውግዟል። ይሄን ወጥቶ ትክክል አይደለም ብሎ ተናግሯል። ወጥቶ በሚዲያ ተናግሮ ያውቃል? አንድም ቀን ተናግሮ ያውቃል? አባ ገብረ ኪዳን ተናግሮ ያውቃል? ይሄን ትክክል አይደለም ብሎ ያውቃል? በፍጹም ተናግሮ ያውቃል? ማውራ ላይ በ2008 እነዛ እርጉዞች ሳይቀር ህፃናት መጫት ብላ ሳትቀር ስትገደል ተናግሯል። ምን አለ? ምንም የለም። እነዚህ ስማቸው ግን ማት ረጃጅም ነው። ምድራውያን ስለሆኑ ነው በስማቸው እንደዚህ ረጃጅም ስም ይዘው የሚጠሩት። አሁን አንተ ሄደህ እዝራ ብትለው ይናደድብሃል። በጣም ነው የሚናደደው። በጣም ነው የሚናደደው። ለምን ሊቀ ሊቃውንት የሚለው ስም አምጣልኝ ነው የሚለው። እሱን እንዴት አንጠልጥለህ ትጠራኛለህ ብሎ ያብዳል ማለት። ግን ይህ አይደለም። መከበር ከፈለጋችሁ ራሳችሁን ዝቅ ዝቅ አድርጎ የተባለው እሱ ራሱ ክብርን ከላይ ተቆልሎ ተቆልሎ ከሱ በታች የሚመጣው ሁሉ መቆለል ነው የሚፈልገው። ዛሬ ሁሉም እኮ ትዕቢተኛ ነው። ኩሩ ትዕቢተኛ፣ በቃ ተነካው፣ ያዘኝ፣ ልቀቀው፣ በለው፣ ቆረጠው፣ ፍለጠው የሚል ነው። ትንሽ ነገር ከነካው መደባደብ ነው። ጎንደር ሄድ ትንሽ ነገር በቃ ይወችር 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 ያለ ከዚህ በዲያስፖራ remittance ደረቱን ያሳብጣል። ትንሽ ነገር ከነካው አየኸኝ ሁሉ ብሎ የሚደባደባል እንደ ጎንደር ህዝብ። ይሄን የፈጠሩት እኮ እነዚህ ናቸው ራሳቸው ማለት ነው። እና ይሄ እነዚህ ስለሆኑ ነው። አሁን ከነዚህ ምንድን ነው የምንጠብቀው ማለት ነው? አባ ገብረ ኪዳን ቀስ ብሎ ለበብ እያለ ነገሮችን የሆነ ለማድረግ በማህበራዊ ህይወት በምናምን በምናምን ስብከት ቲክቶክ ላይ ምናምን ተቆጣጠረ። ከዛ በኋላ ቀስ አድርጎ ደግሞ ይሄን ይለኩሳል ማለት ነው። ቀስ አድርጎ በአንዴ ካመጣው ችግር ነው። ስለዚህ እኛ ይሄንን እንጋፈጠዋለን። ምንድን ነው ያለው? የወንጌል ጌታችን ኢየሱስ ክርስቶስ በደብረ ዘይት ስለ ነገረ ምጽአቱ የሰበከበትን መዝሙር 24 ላይ የሰበከውን ስብከት ከቅማንት ጥያቄ ጋር አገናኘ። ህዝብ በህዝብ ላይ ይነሳል ይላል አለ። አማራና ቅማንት የሚባል አለ ማለት ምን ማለት ነው? አማራና ቅማንት ተጣልቷል፣ አማራና ቅማንት እየተዋጋ ነው፣ እየተጨፋጨፈ ነው አለ። ይሄንን ያዙ። አማራና ቅማንት ግን ዘር ለይቶ ተዋግቶ አያውቅም። አንድም ቀን እስከዛሬ አይቼ አላውቅም። ወንበዴው እዛ ይመጣል፣ ቅማንት ሁሌ ይከላከላል። የአማራ ምስኪኑ ገበሬ መጥቶ አያውቅም በፍጹም። እንደዛ አድርጎ ማያውቅም፣ ሆኖም አያውቅም እስከዛሬ በታሪክ ማለት ነው። የሚጨፈጭፈው ይሄ የደብተራውና ይሄ ታጣቂ ምናምን የሚባለው ወንበዴው ነው። በቃ ያንን የሚያደርገው። ስለዚህ የቅማንትና የአማራ ግጭት የሚባል አለ ብሎ ሰበከ ማለት ነው። ፍጹም ፖለቲካ ነው ይሄ። እነ ገዱ አንዳርጋቸው የአማራና የቅማንት ግጭት በተመለከተ ብለው ይናገራሉ። እነሱ ገለውን ማለት ነው። የፌዴራል መንግስትም የአማራና የቅማንት ግጭት ብሎ ነው የሚዘግበው። የተወካዮች ምክር ቤት ምናምን ብለው የአማራና የቅማንት ግጭት እያለ ነው የሚያወራው። ብዙ ሚዲያ የአማራና የቅማንት ግጭት ነው የሚለው። አማራና ቅማንት ግን አልተጋጨም፣ እንደ ህዝብ ከሆነ እያሰቡት ካለው ማለት ነው። የተጋጨው የቅማንት ህዝብ ከእነገዱ ጦር ጋር ነው፣ እነገዱ ጋር ነው። በኋላ ደግሞ መከላከያውን ጨምሮ ነው። አለቀ። ህዝብ በህዝብ እንደተነሳ አድርጎ ማውራት ፍጹም ፍጹም ትክክል አይደለም። So ቅማንትና አማራ እንደ ህዝብ መቼ ነው የተጣላው፣ መቼ ነው የገጠመው ጦርነት የሚለውን መመለስ አለባቸው፣ መመለስ አለበት ሰውየው ማለት ነው። ወጥቶ ይሄን ማስረዳት አለበት። ይሄ እነገዱ አንዳርጋቸው ሲያደርጉት የነበረውን ፖለቲካ ማስቀጠል ነው። ስለ እኛ አይደለንም ችግሩ፣ የአማራ ህዝብ ነው ቅማንቱም ጥያቄ አይመለስም ብሎ የሚታገለው ብሎ ለማስተማር የተጠቀሙት ፖለቲካ ነው። ፍጹም ይሄ ስህተት ነው። ይሄንን የሚሰብክ መነኩሴ ምንኩስና ራሱ የለውም፣ የተዋረደ ነው፣ ምንም የማይመለከተው ማለት ነው፣ ቀጣፊ ስለሆነ። ሌላው ይህን የቅማንት ህዝብ ትግል የፍጻሜ ዘመን ማሳያ አድርጎ አወራው ማለት ነው። ይሄንን አወራ። ከትግራይና አማራና ኦሮሞና አማራ የሚባል ግጭት አለ አለ እና አመጣው። ምን አለ? ህዝብ በህዝብ ላይ ይነሳል የሚለውን ጠቀሰው ማለት ነው። ህዝብ በህዝብ ላይ ምንድን ነው የሚለው መሰለኝ? የማቴዎስ ወንጌል ቆረጥ አድርጌ እዛ ውስጥ ምዕራፍ 24 ያለውን ላንብበው። ጦርነት የጦርነት ወሬ ትሰሙ ዘንድ አላችሁ አለ። ይህ ሊሆን ግድ ነውና ተጠንቀቁ፣ አትደንግጡ። ነገር ግን ፍጻሜው ገና ነው፣ የባሰም አለ ማለት ነው። ምን አለ? የባሰው የሚመጣ ህዝብ በህዝብ ላይ ይነሳል፣ መንግስትም በመንግስት ላይ ይነሳል ይላል። ይሄን ነው ለእኛ መጥቶ ያስቀመጠው። የቅማንት መንግስት ነው በማን መንግስት ላይ የተነሳ ምን ማለት ነው? ይሄ አሁን ምኑ ነው? የነፃነት ትግል ነው። እኔ ተጨቁኛለሁ፣ የተረገጥኩ ነው፣ የተገደልኩ ነው፣ ቋንቋዬን ማሳደግ አለብኝ ብሏል። ማንነቴ ይከበርልኝ፣ በማንነቴ አልሸማቀቅ፣ እኔ ሰው ነኝ፣ እንደ ሰው ደግሞ መገለጫ የሆኑኝ የራሴ ባህል አሉ፣ እነሱን ላሳድግ ነው። ይሄን እንዴት ነው የዓለም ፍጻሜ ማሳያ አድርጎ መስበኩ ማለት ነው? ትልቁ በሽታ ይሄ ነው። እንደዚህ አይነት ሰባኪ ሰባኪ ሳይሆን አጭበርባሪ መለካዊ ደብተራ ነው። አጭበርባሪ ማለት ነው። የማቴዎስ ወንጌል ምዕራፍ 24 ከዚህ ጋር የሚያገናኘው ምንም የለም። ያ ሌላ ነው።
እስከ ዛሬ እነሱ ስንት ቅድም ሲያደርጉት የኖሩትን ለምን እንትን አለው? ስንት ነው እነሱ አዲስ የፈጠሩትን ማህበረሰብ በቤተ እስራኤል ላይ በቅማንቶች ላይ እያስነሱ ሲያስጨፈጭፉ የኖሩት ማለት ነው። ለምን በዛ ጊዜ ዘመን ፍጻሜ ነው ብሎ አልሰበኩም? ለምን አልሰበኩትም? ሰው እንደዛ ሲሆን ከዚህ በላይ ስንት ነገር ተደረገ። ቅድም እንዳነሳው ትግራይ ላይ ሲጨፈጨፍ እነሱ ናቸው እያጨበጨቡ በለው ያዘው ልቀቀው ያሉት፣ ወጥተው እያቅራሩ በለው እነዚህን ምናምን አውሬ አራዊት እያለ ሲሳደብ የነበረ የፋርጣ ደብተራ ተሰብስቦ ሰይጣን ይግዛኝ ያለው የፋርጣ ደብተራ ነው። ለምንድን ነው ያን ያላወገዘው? የፍጻሜ ዘመን ያን ያልታያቸውም ዛሬ ነው ይሄንን የሚያወሩት ዛሬ። ይሄ ፍጹም ትክክል አይደለም ማለት ነው። የቅማንት ህዝብ ያነሳው ጥያቄ የዘመን ፍጻሜ ጥያቄ ነው ብሎ መስበክ ውርደት ነው። ትክክል አይደለም። የህዝብን መብት መርገጥ ስለሆነ ማለት ነው። የነፃነት ጥያቄ አይደለም ማለት ነው። ምን ማለት ነው? የቅማንት ጥያቄ የነፃነት ጥያቄ፣ ራስን በራስን የማስተዳደር ጥያቄ፣ የራስን ሀብት በራስ የመጠቀም ጥያቄ አይደለም ማለት ነው። ምን ማለት ነው? ሰይጣን ያስነሳው የፍጻሜው ዘመን ማሳያ ጥያቄ ነው ማለት ነው። ሰው ማንም እንዲጠላው እያደረገ ነው ማለት ነው። የአጋንንት ጥያቄ ነው እያለ ማለት ነው። ስለዚህ እስከዛሬ የተጨፈጨፈው ቅማንት ተገቢ ነው። እኛም ቄሶች ጦርነቱን ያባረክ ነው የሰይጣን ጦርነት ስለሆነ ነው በቅማንት በኩል የመጣው። ስለዚህ ደግ አደረግን እያለ ነው። ይህን እኮ ነው የነገረን፣ ሌላ ነገር የለውም። ምንም ሌላ ነገር ትርጉሙ እሱ ነው። የዘመን ፍጻሜ ነው። ሰይጣን ቆስቁሶ ቆስቁሶ አምጥቶብን ዘመኑ ፍጻሜ እየጠራብን ማለት ነው። ግን ከዘመን ፍጻሜ ማን እንደሚያመጣው እናያለን። ድሮም የሰቀሉት ካህናት ናቸው ክርስቶስን። ዛሬም በዚህ በአማራ ክልል ውስጥ ያለው ደብተራ፣ አዲስ አበባ የተቀመጠው ደብተራ፣ አሜሪካም ሊሆን ይችላል። ይሄ ደብተራ ክርስቶስን ቢያገኘው ዛሬ እንዴት አድርጎ እንደሚቀብረው ታይ ነበረ። ዛሬ ቢያገኘው ማለት አንጠልጥሎ ነበር የሚሰቅ። ምክንያቱም ድርጊቱን ይቃወማል። ክርስቶስ ቢመጣ no ነበር የሚላቸው። ፈሪሳውያን፣ ጸሐፍት ፈሪሳውያን የሚባሉት ክርስቶስን ያንጠለጠሉት የሰቀሉት መከራውን ያሳዩት ደግሞ በዛ ምክንያት ነው። ለምን እናንተ እያለ ስለነቀፋቸው ማለት ነው። ስራቸው ትክክል አይደላችሁም ግብራቸው ስላላቸው ነው። እነዚህንም እንደዛ ስለሚላቸው እንዴት አድርገው ለፖለቲካ ልክ እነዛ እንዳደረጉት ፖለቲካ ሰርተው ይሰቅሉት ነበር ድጋሜ ማለት ነው። አይለቁትም። Okay፣ የዚህ ስብከት ዓላማው ምንድን ነው የሚለውን እንይና ለማጠቃለል ልሞክር። አንደኛ የቅማንት የነፃነት ትግልን ዋጋ ማሳጣት ነው። ዋጋ ስታሳጣው ቅማንት ጥያቄው ሳይመለስ ደንብዦ ደብዝዞ ነትቦ ይቀራል ማለት ነው። አለቀ። ስለዚህ እነሱ የሚሰጉት ስጋት ይቀርላቸዋል ማለት ነው። አማራ ይጠፋል ቅማንት ሲነሳ የሚለውን ለማድበስበስ በዚህ በኩል የመጡበት ማለት ነው። የነፃነት ትግላችንን ማቆርፈድ ነው ማለት ነው። ሁለተኛ የቅማንት ጥያቄ በአማራው ላይ የተነሳ የሴራ ጥያቄ ነው የሚል መልእክት እያስተላለፈ ነው ለሌሎችም ህዝቦችም ለአማራውም ሁሉም ሆ ብሎ ቅማንትን እንዲጨፈጭፍ ማለት ነው። ዛሬም ድረስ ይህን ነው እያስተላለፈ ያለው። መሰረታዊ መልእክቱ ይሄ ነው። ሶስተኛው ትግሉን ከሃይማኖት ጋር በማገናኘት ማደናበርና ማደንበዥ፣ ቅማንቱ እንዴ ሃይማኖታችን ትተን እንደዚህ ከሆነማ በቃ በሃይማኖት ልንጠፋ ነው፣ እግዚአብሔርን እንበድላለን ብሎ ትግሉን እንዲተው ማለት ነው። እርግፍ አድርጎ እንዲተው፣ እንደዛ ስላደረግን ነው እግዚአብሔር እስካሁን ጥያቄያችን ያልመለሰልን ምናምን ምናምን ብለን እንድንተው ማለት ነው። ይሄንን ለማድረግ ነው እያታለለ ማለት ነው ደብተራው፣ ጀግናው ደብተራ። ሌላው ደብተራው እስከ ዛሬ ቅማንትን ስጨፈጨፍ ዝም ያልኩት እንዲሁም ሳስተባብር የነበርኩት ቅድም እንዳልኩት ያን ዝም ያልኩት ሰይጣናዊ ስለሆነ ነው የሚል መልእክት ማስተላለፍ ነው። በዚህ ራሳቸውን ምን ያደርጋሉ? ነፃ ቅዱስ ያደርጋሉ ማለት ነው። ለክርስቶስ ነው የታገሉት። ታስታውስ ከሆነ እነ ምናላቸው ስማቸው አንድ ስብሰባ የዙም ስብሰባ ጠርተው አንዱ ከወለጋ መጥቶ እንትኑ ሲያወራ ማለት ነው፣ ሲያወራ ጦርነቱን እነሱ በርኩስ መንፈስ ተመስለው እኛ በመንፈስ ቅዱስ ተመስለን የምናደርገው የሃይማኖት ጦርነት ነው ይላል። በቃ የአማራ ጦርነት የሃይማኖት ጦርነት ነው ይላል። እንዲህ እያለ የሚሰብከው ደብተራ ነው የሞላው ያን ማለት ነው። So በአንጻሩ የአማራ ደብተራዎች አሁን እነዚህን እንትን ለማለት ነው። የአማራ ደብተራዎች ከዚህ በተቃራኒው ምን ሲያደርጉ ነበረ መሰለ? ከ2007 ዓ.ም. ጀምሮ ቅማንት ሲጨፈጨፍ፣ ሲገደል፣ ተገዶ ሲደፈር፣ ንብረቱ ሲወድም ጸጥ ረጭ ብለው ነበሩ። በውስጥ ለውስጥ ደግሞ ይበለው የታባቱ ደግ አደረገ ይሄ ምናምን እያሉ ነበሩ ማለት ነው። ሌላው ይሄ ሰውም አንድም ቀን ተናግሮ አያውቅም። ይሄ ሰው ቅማንት ተበድሏል፣ እንደዚህ በድለናል ብሎ ተናግሮ ሰምቶ አታውቅም በፍጹም። እንደዛ የሚናገርበት ሞራሉም የለው። ተናገር ብትለው ማለት ከፋርጣ እንደዛ አይጠበቅም። አንድም ፋርጣ ቅማንት ተበድሏል ብሎ ተናግሮ የማያውቅም። ዓላማው ቅማንትን ማጥፋት ነው፣ የእሱን ቅማንትነት ለመደበቅ ማለት ነው። ሌላው ይሄ ሰውዬ አሁን ባለፈው ቅድም እንዳነሳውልህ ስለ አባ ተክለ ሃይማኖት ፍጹም ጻድቅነትና መሬቱን ዙረው እንደባረኩት ምናምን ምናምን አድርጎ ሲያወራ ማለት ነው የዶሮ ጭንቅላቷን ታሪክ አላነሳትም። ለምንድን ነው እሷ የማያነሳት? የዶሮ ጭንቅላቱ ታሪክ ሲመጣ እንትን ላገው ቋንቋ ያስተማረው ምንድን ነው አለ? ጋኔን ነው አለ። ጋኔን መሐሮሙ ልሳኖሙ ለሰብአ አገው አለ። ስለዚህ አሁን የምንጥለው አለ ይሄንን ያላወገዘ፣ እዛ ገድል ላይ የተጻፈውን ይሄንን ትክክል አይደለም ያላለ ሰውዬ መጥቶ ስለ ብሔር ብሔረሰቦች እንዴት ሊናገር ይችላል? ቋንቋ ጋኔን አስተማራቸው አለ። ቅድም የሚያነሳው ነገር አለ፣ በርካታ ነገር ያነሳው መስተካከል ያለበት ሊቀ ሊቃውንት ወይም ሊቅ የሆነ ሰው እሱን ነው ማስተካከል ያለበት። መጀመሪያ እያጎላደሙ የተረጎሙትን አስተካክለው መተርጎም እና ህዝቡን እርስ በርሱ ተዋዶ እንዲቀጥል ማድረግ ነው። ቅማንት ከአማራ ጋር በሰላም የሚኖረው፣ ከሌላው ጋር በሰላም የሚኖረው ሲከበር ነው። ቅማንት ሲከበር አማራም ሲከበር ነው። ተከባብሮ እንዲኖር ማድረግ ነው ያለበት። እየወጣ የአንዱን ህዝብ እየነቀፈ የአንዱ ህዝብ ጠላት እየሆነ እንደሆነ እያደረገ መስበክ ነው። ከዛ ይልቅ ይሄ ትውልድን ከትውልድ ጋር እንትን የሚያደርግ፣ ህዝብን ከህዝብ ጋር የሚያጣላ፣ የሚለያይ ያልሆነ ስብከት የተጻፉባቸው መጽሐፍት እንደዚህ እንደ ገድለ ተክለ ሃይማኖት ምናምን የመሰሉት የአንደምታ ምናምን የሚባል እሱን ማስተካከል ነው። ያን ማስተካከል ነው የነበረበት። ያን ሳያደርግ እንደፈለገ እየሆነ እንደፈለገ ሆኖ ግን ራሱን ቀድሶ እኛን የዘመነ ፍጻሜ ያደረገው ማለት ነው። እኛ ለፍጻሜ ነን። አሁን በእነሱ አይን እኮ እሱ ኖህ ነው፣ ኖህና ቤተሰቦች ነው። እኛ ጥያቄ ጠየቅነውና የብሔር ምናምን ጉዳይ መብታችን ይከበር የምንለው ህዝቦች ደግሞ የነዛ ሰባ ትካት የሚባለው ዝም ብለው ሲዘፍኑ የነበሩት ማለት ነው፣ ለጥፋት እስኪጠፉ። በእነሱ ቤት እኮ እንደዛ ነው የሚገምቱን ማለት ነው። ግን reverse is true፣ ግልባጭ ነው እውነት። ያንን ማየት ያስፈልጋል ማለት ነው። በአጠቃላይ ሰውየው የደብተራነቱን ተወጥቷል። የደብተራነቱን ቅማንትን የመጨፍለቅ፣ የመደፍጠጥ፣ ህዝቦችን እንደ ጥያቄ እንዳያነሱ አድርጎ እሱ የሚፈልገው አይነት ማህበረሰብ ሆኖ እንዲቀጥልለት የማድረጉ ስራ ተወጥቷል ማለት ነው። ኃላፊነቱን የተወጣው የሃይማኖትነቱን አይደለም፣ የደብተራነቱን ነው። ሃይማኖት ከሆነ ወንጌልን ብቻ ነው የምትሰብከው። ወንጌልን ለመስበክ ደግሞ ቅማንት አይደለም ምሳሌ የሚሆነው። የተጨፈጨፈ ምስኪን ህዝብ ምሳሌ ይሆናል እንዴ? ምስኪን ህዝብ የተጨፈጨፈ፣ ቅማንት በሰላማዊ ሰልፍ ነው ጥያቄ ጠየቀ። አንድም ጊዜ ጠመንጃ አንስቶ ሂጄ ጥያቄን በጠመንጃ መልሳለሁ ብሎ አያውቅም። ሲገሉት ነው ራሱን የተከላከለው። ይህን ህዝብ ነው እንዴ የፍጻሜ ዘመን ምናምን የሚለው? እሱ ራሱ እየመጣ እየጨፈጨፈ ጎሳውን ወገኑን እያዘጋጀ። ስለዚህ ከዚህ በላይ ድንቁርና የለም። የደብተራ ድንቁርና በዚህ ደረጃ ይገለጣል።
መልካም ይዘንድር፣ ሰፋ ያለ ማብራሪያ ነው ያነሳው። እኔም ከዚህ በላይ ብጨምር ማበላሸት ነው የሚሆነው። ምናልባት ወደ መጨረሻ ማስተላለፍ የምትፈልገው መልእክት ካለ እኔም በመጨረሻ መጨመር እችላለሁ። አጠር አድርገህ ማስተላለፍ የምትፈልገው መልእክት አስተላልፍና የዛሬውን ውይይታችን በዚህ መዝጋት እንችላለን።
Okay፣ አጫጭር መልእክቶችን ነው ማስተላለፍ ፈልገው። አንደኛው ደብተራው ከገባበት ድንቁርና ይውጣ፣ ወንጌልን ብቻ ይስበከን። በቃ እንደዛ ነው። ሃይማኖትን መጠበቅ የሚችለው እሱ ነው። ከፖለቲካ ውጡ፣ ያልሆነ ነገር አትደስኩሩ፣ ያልተጻፈ ነገር አታምጡና አትደስኩሩ እና ወንጌሉን ብቻ ስበኩ ማለት ነው። ያ አንድ። ሁለተኛ ሰዎችን እንደ ሃይማኖት አባት ማለት ነው። ክርስቲያኑን ቅማንት፣ ክርስቲያኑን ትግሬ፣ ክርስቲያኑን ኦሮሞ፣ ክርስቲያኑን አማራ እኩል ማየት አለባቸው። አማራ ውስጥ ስለተወለዳችሁ እናንተ legitimate power ለብቻ ያላችሁ ወይም legitimate የጽድቅ መንገድ ያላችሁ አስመስላችሁ አታውሩ። ህዝቦች እኩል ናቸው። በእግዚአብሔር ዘንድ ሁሉም ህዝብ እኩል ነው። ያንን ማየት አለባቸው፣ ማድረግ አለባቸው። ሌላው ሃይማኖትን ከፖለቲካ አታቀላቅሉት። ሃይማኖትን ከፖለቲካ አቀላቅላችሁ አቀላቅላችሁ ትውልዱን ፉዞ አረጋችሁት ማለት የትኛውን ይዞ የትኛውን እንደሚጨብጠው ማይታወቅ አረጋችሁት። ስለዚህ ከዚህ ድንቁርና ውጡ። ሌላው ከተቻላችሁ ለእውነትና ለክርስቶስ ሙቱ። በቃ ተጋፈጡ። ቅማንት ሲገደል no ብላችሁ የሚገላችሁም ከሆነ ፋኖ በሉት ምናምን ብአዴን በሉት ይግደላችሁ፣ ትጸድቃላችሁ። ከተገፉት ጋር ቁሙ። በቃ አማራም ከተገፋ ከተገፋ ህዝብ ቁሙ። ኦሮሞም ከተገፋ ከተገፋ ቁሙ። የትግራይ ህዝብ ምስኪኑ ሲገደል no የትግራይ ህዝብ መጨፍጨፍ የለበትም በሉ። ያኔ ትጸድቃላችሁ። አለበለዚያ ይሄ ዝም ብላችሁ በሁለት ሁለት ይጠጣል እንትን ምንድን ነው ጠላ ወይን ሁለት ነው የሚጠጣ ይላል። ሁለት ምንድን ነው? ሁለት ጆግ ነው? ሁለት ማንቆርቆሪያ ነው? ሁለት ጋቤጣ ነው? ሁለት ምንድን ነው? መለኪያው ራሱ ምንድን ነው? ጠላው ራሱ ወይን ያደረገው ማን ነው? ማን ነው ጠላውን ወይን ያደረገው? ወይን እኮ ሌላ ነው። እንዴት አድርገው ነው? ስለዚህ ከዚህ ይሄ ዝም ብላችሁ ይሄን ከጠላ ፖለቲካ ውጡ፣ ከጠላ ስብከት ማለት ነው። ይሄ ከመሀሌተ ገንቦ ከሚባል ነገር ውጡና ሰው ሆኖ እናንተ ሰው ሆናችሁ ምዕመናን እኛን ሰው አድርጋችሁ ምሩን። በዛ መንገድ ብትሄዱ ጥሩ ነው ብዬ አስባለሁ። ሌላው ከተበደሉት ጎን ቆሙ ነው የምለው፣ ክርስቶስ እንዳደረገው ማለት ነው። ክርስቶስ ከተበደሉት ጎን ነው የቆመው። ከተበደሉት ኃጢአተኞች ናቸው፣ ቀራጮች ናቸው ምናምን እየተባሉ ሲጠሉ የነበሩትን ከነሱ ጎን ነው የቆመው። ከጸሐፍት ፈሪሳውያን፣ ከተሳዳቢዎች፣ ከተራጋሚዎች፣ ከአውጋዦች ጋር አልቆመም እሱ በፍጹም። ዓይን አለን ትላላችሁ ግን አታዩም እኮ ነው ያላቸው። ዓይን አለን የምትሉ ግን ተጠንቀቁ እናንተ ማለት ነው። ዝም ብላችሁ ህዝብን በጅምላ አትስበኩ። በቃ ያልሆነ ጥቅል ወሬ አታውሩ፣ ማይመለከት ፖለቲካ ውስጥ አትግቡ ለማለት ነው። ሌላው ወቅት እያያችሁ አትስበኩን። ወቅታዊ ስብከት አንፈልግም። ክርስቶስ ዘላለማዊ ነው፣ ትምህርቱም ዘላለማዊ ነው። እስከ ዳግም ምጽአት አይቀየርም። እሱን ስበኩን ብቻ ማለት ነው፣ ወንጌሉን ማለት ነው። አለቀ። እሱ ሚስማር ትመታላችሁ፣ በጽኑ መሰረት የቆመ ቤት ትሰራላችሁ፣ ትሰሩልናላችሁ ማለት ነው።
እንደ ወቅቱ ፖለቲካ እየሰበከን እንዴት ነው አንተ ሰባኪ የምትሆነው? ፖለቲከኛ ነህ። ስብከት ፖለቲካ አይደለም፣ እንደ ወቅቱ አይደለም፣ ፕሮፓጋንዳም ስላልሆነ። አመሰግናለሁ።
መልካም ይዘንድር። በተለይ ወደ መጨረሻ ማለት መጨመር አለበት እየማሰበው ህዝቡ ራሱ ይጠይቅ። በነገራችን ላይ ህዝቡ በድንቁርና ከመነዳት መቆም አለበት። የኔ መልእክት ደግሞ አንተ ካልኩ በተጨማሪ ህዝቡ በድንቁርና ከመነዳት መቆም አለበት፣ መጠየቅ አለበት። እግዚአብሔር እንድታውቅ፣ እንድትጠይቅ፣ እንድትመራመር ነው። አውቀው እንድትከተለው ነው እንጂ ማንም የነገረን በጅምላ ተሸክመህ ሄደህ እንትን እንድትለው አይደለም። አለማወቅ ከተጠያቂነት አያድንም ይባላል አይደል? ስለዚህ ማወቅ ግዴታችሁ ነው። ህዝቡ ማወቅ አለበት። ሁላችንም ማወቅ መጠየቅ አለብን። ምናልባት እኛ እዚህ ጋር ስለተናገር የሚመጣውን ስድብ የሚመጣውን እርግማን ስለምናውቀው ነው። ኢብን እኛ እንኳን ብንሳሳት መራገም መሳደብ እኛን አያስተምረንም። ይህ በራሱ ሌላ ስህተት ነው ማለት ይህ የድንቁርና መለኪያ ነው። ስለዚህ ህዝቡም መጠየቅ አለበት። የሃይማኖት አባቱም አልጠየቅም ብሎ ምንድነው ቅድም ስል የነበረው በስም መዓት ከኋላ እያስከተለ እየተጠራ እያስፈራራ ማለት ነው። ካህንን መጠየቅ ስለ እግዚአብሔር ማወቅ ጥያቄ ማንሳት ያስቀስፋል ተብሎ እስኪሰበክ ህዝቡን እስከዚህ ድረስ እንዲፈራ ፈሪ ማድረግ ይህን ማቆሞ ህዝቡ መጠየቅ አለበት የሚል መልእክት አለኝ። ለዛሬ የነበረን ውይይት ይህን ይመስል ነበር። በሌላ ጊዜ በሌላ ፕሮግራም እስከምንገናኝ ለዛሬው በዚህ ጨርሰናል። እስከ ፕሮግራማችን ፍጻሜ አብራችሁ ስለቆያችሁ ከልብ እናመሰግናለን። መልካም ጊዜ ይሁንላችሁ።